ሕይወት በቤተሰብ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት በቤታ ሚዲያና ማስታወቂያ እየተዘጋጀ በአዋሽ 90.7 ኤፍኤም ወደ እናንተ የሚደርሰው የቤተሰብ ፕሮግራማችን ጀምረናል። እንዴት ናችሁ? ሳምንቱ እንዴት አለፈ? ቀናችሁስ እንዴት ነው? አድማጮቻችን እኛ በጣም ሰላም ነን። ቤተሰብን በማማከር እንዲሁም በስነ ልቦናና በጋብቻ ጉዳዮች ላይ በማማከር የብዙዎች ትዳር እንዳይበተን፣ ልጆች ያለ ወላጅ እንዳይቀሩ ትልቅ ስራ እየሰራ የሚገኘውና በሙያው ረጅም ዓመት ልምድ ያለው ደረጀ ግርማ ዛሬም እንደተለመደው ሀሳቡን፣ ምክሩን፣ ልምዱን እያካፈለን አብሮን ቆይታ ያደርጋል። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነበር ሳምንቱ?
በጣም ጥሩ ነበር።
እንዴት አሳለፍክ?
ጥሩ ነበር። ለአድማጮች በተነሳው ርዕስ ምንድን ነው ይዘን የምንመጣው እያልኩ እየተዘጋጀሁ እያሰብኩ ነበር።
እያሰብክ ነበረ? እንግዲህ ሳምንቱን አድማጮቻችንን በጉጉት እየጠበቅን ነበር የነበረው። እንዲሁም የአፍሪካ ህብረት ስብሰባም ነበረ።
አዎ።
ይህ መንገድ መዘጋጋቱ ምናምን ትንሽ አስቸጋሪ ነበር ይህን ሳምንት።
አዎ።
ያው እንደተለመደው እንግዲህ እንግዶቻችን በሰላም አስተናግደን።
አዎ፣ የአፍሪካ ህብረት ስብሰባ ላይ አንዳንድ መሪዎች ከነሚስታቸው ነው የመጡትና ሲያልፉ ሲያገድሙ እየጓጓሁ ነበር። ምን አለበት ባማክራቸው፣ የኢትዮጵያን የጋብቻ counselor ቢጠቀሙ እያልኩ ነበር። እንግዲህ ወደፊት እናመቻቻለን።
እናመቻቻለን።
ሲመጡ እግረ መንገዳቸውን ትዳራቸው ታክሞ እንዲሄድ።
ግድ ነው። ግድ ነው። አዎ፣ ብዙ ሀሳቦችም አንስተዋል። ብዙ ነገሮችን ተነጋግረው ነው እንግዲህ የሄዱት። አሁንም እንግዲህ በጉብኝት ላይ ነው የሚገኙት። እንግዲህ እንኳን ደህና መጡ ነው የምንለው።
አዎ።
እንግዲህ በኢትዮጵያ የእንግዳ አቀባበል ስርዓት እንግዲህ በደንብ አስተናግደን ነው የተቀበልናቸው።
አዎ። በጣም ደስተኛ ናቸው። በጣም።
አሁንም ቢሆን ያው ጥሩ ጊዜ እያሳለፉ ነው የሚገኙት። የተለያየ አካባቢ በጉብኝት ላይ ነው የሚገኙት። እንግዲህ ጥሩ ነው። ሀገራችንም እንግዲህ እንደዚህ ተረጋግታ በሰላማዊ ሁኔታ ላይ ሆና
አዎ። ብዙ የተሟረተባት ሀገር ነበረች።
አዎ፣ እንግዳ ማስተናገድ መቻሏ
አሁን ደግሞ እንደዚህ መልካም ዜና ሲሰማ ጥሩ ነው፣ ደስ ይለናል።
አዎ፣ በጣም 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 ደስ የሚል ነው። ብዙ ውይይቶችንም በዚህ በዘንድሮው ውይይት ላይ በአፍሪካ የጸጥታ ዙሪያ ላይም መክረዋል። የአፍሪካ ራሷ ሚዲያ እንድታቋቁምም ሰፊ የሆነ ውይይት አድርገው ነው የሄዱት። በዚህ በግብርና ልማት ላይም በደንብ ጥሩ ጥሩ ሀሳቦች የተነሱበት ነበረ። እንግዲህ በሂደት ጥሩ ለውጦች፣ ጥሩ ሁኔታዎች ይኖራሉ ብዬ አስባለሁ።
እውነት ነው።
እንግዲህ በየሳምንቱ ቤተሰባችን ሊገነባ፣ ሊያስተምር እንዲሁም ወደ ራሳችን እንድናይ የሚያደርጉ ነጥቦችን፣ ርዕሰ ጉዳዮችን እያነሳን እናንተንም ሀሳባችሁን ልምዳችሁን እያካፈላችሁን ከዚህም ደግሞ ምላሽ እየተሰጠበት የምንማማርበት ሀሳብ የምንለዋወጥበት የቤተሰብ ፕሮግራማችን ነው። እንግዲህ ዛሬም እንግዲህ በተከታታይ ሳምንታት ባሎች ከሚስቶች ምን ይፈልጋሉ፣ ሚስቶች ከባሎች ምን ይፈልጋሉ ብለን አንስተን እናንተም ጥሩ ሀሳቦችን አንስታችሁ ነበረ። ዛሬም ደግሞ ዛሬ ባሎች ሚስቶች የጋራ ኃላፊነታቸውስ ምንድን ነው? እናንተም ደግሞ እየደወላቸው ያው ልምዳችሁን አካፍሉን፣ ልምዳቸውን እንዲያካፍሉን እንፈልጋለን።
አዎ።
ባሎች ከሚስቶች ምን ይፈልጋሉ?
አዎ።
ሚስቶችስ ከባሎች ምን ይፈልጋሉ?
ሁለቱም ከሁለቱም
ምን ይፈልጋሉ? የጋራ ኃላፊነታቸውስ ምንድን ነው የሚለው ላይ ዛሬ በደንብ በስፋት እንወያያለን። ይህን ሀሳብ እንድንቆይበት ያደረገን እንግዲህ ብዙ ምክንያቶች አሉ። ትዳሮች እንግዲህ ባለመተዋወቅ፣ ባለመረዳዳት፣ ባለመነጋገር ብዙ ትዳሮች ይፈርሳሉና ይህን ሀሳብ ደጋግመን ደግመን ደጋግመን ማውራት ፈልገናል። ለምን ሁሌም ባሎች ወይንም ሚስቶች ባሎቻቸውን መረዳት፣ ሚስቶቻቸውን መረዳት ማወቅ ያስፈልጋልና እዚህ ጉዳይ ላይ በደንብ ማውራት ፈልገናል። ያው እነሱም እንግዲህ በስልክ መስመራችን በ0115543316 እንዲሁም በ0115543319 ላይ በመደወል መሳተፍ፣ ልምዳቸውን ማካፈል አለባቸው። ያው ይሄ የቤተሰብ ፕሮግራማችን ብዙ ቤተሰባዊ የሆኑ ጉዳዮችን እያነሳን የምንማማርበት፣ ቤተሰብን የምንገነባበት፣ ለልጆቻችን አርአያ የምንሆንበት ፕሮግራም ስለሆነ ሁላቸውም እንግዲህ እንዲሳተፉ እንጋብዛለን። እንግዲህ በጽሁፍ መልእክት ደግሞ ስልክ ደውለው ሀሳባቸው መግለጽ የማይፈልጉ አድማጮች ካሉ በ0931 259696 ላይ ቢጽፉልን ይደርሰናል።
ድገሚላቸው እሱን ስልክ።
0931 25 96 96 ላይ text ቢያደርጉልን በዚህ የጽሁፍ መልእክት እኛ በቀጥታ ይደርሰናል፣ ምላሽም እንሰጥበታለን ማለት ነው። እንግዲህ በዚህ ፕሮግራም ላይ ደግሞ ስፖንሰር ማድረግ የሚፈልጉ በ0911
84 34 62።
ላይ
ያው ከቤተሰብ ጋር ሁሉም ነገር የተያያዘ ነው። ሁሉም ምርት፣ ሁሉም አገልግሎት ቤተሰብን የማይነካ የለም። ከጤና ጀምሮ፣ ከምርቶች ጀምሮ፣ እንደዚሁ ከተለያዩ ነገሮች ጀምሮ እንግዲህ ቤተሰብ ሁሉም ነገር ቤተሰብ ውስጥ ይገባል። ስለዚህ ይሄ ደግሞ በአይነቱ ለየት ያለ ቤተሰብ ተኮር ፕሮግራም ነው። ስለዚህ ምርትና አገልግሎታቸውን ማስተዋወቅ የሚፈልጉ በደስታ እናስተዋውቅላቸዋለን። እግረ መንገዱንም እስካሁን እንግዲህ ከጎናችን የነበሩትን ስፖንሰሮቻችንን እንደ ዳሞታ የጥርስ ሕክምና አይነቱን እናመሰግናለን።
እንግዲህ አድማጮቻችን አዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ላይ ነው የምንገኘው። ዛሬ እንግዲህ ከባለፈው በቀጠለው ርዕሰ ጉዳያችን ላይ ነው የምንወያየው። ባሎች ከሚስቶች ምን ይፈልጋሉ? ሚስቶችስ ከባሎች ምን ይፈልጋሉ? የጋራ ኃላፊነታቸውስ ምንድን ነው የሚለው ላይ ነው ዛሬ የምንወያየው። እንግዲህ አድማጮቻችንም እኛ ብቻ አይደለም የምናወራው ዛሬ፣ ከእናንተ በጣም ብዙ ነገር እንጠብቃለን። በስልክ መስመራችን 0115 54 33 16 እንዲሁም 0115 54 33 19 ላይ ደውሉልን። በቀጥታ ከኛ ጋር እየተገናኘን ሀሳብ መለዋወጥ እንችላለን።
አዎ፣ በጽሁፍ መልእክትም ካላቸው 0931 259696 ላይ 0931 259696 text ቢያደርጉልን ስልኩ አጠገባችን ነው፣ እናነበውና ሀሳባቸውን እናስተላልፋለን። እንደዛ ነው እንግዲህ። ሚስቶች ከባሎች ምን ይፈልጋሉ፣ ባሎችም ከሚስቶች ምን ይፈልጋሉ የሚለውን ስለ ባሎች ሚስቶች እንዲናገሩ፣ ስለ ሚስቶችም ደግሞ ባሎች እንዲናገሩ ባለፈው ሁለት ተከታታይ ሳምንት ብዙ ባሎች ተንፍሰዋል፣ ብዙ ሚስቶችም ደግሞ እንደዚሁ ተንፍሰዋል፣ ሀሳባቸውንም ተናግረዋል። እንግዲህ ብዙዎች ተጠቅመዋል። ብዙ ሚስቶች comment መደረግ በሚገባቸው ነገር comment ተቀብለዋል። ብዙ ባሎችም እንደዛው። እንግዲህ ጋብቻ የቤተሰብ መሰረት ነው። ቤተሰብ ደግሞ የሀገር የትውልድ መሰረት ነው። ሀገር ራሱ ያለችው ቤተሰብ ውስጥ ነው። ቤተሰብ ደግሞ እንዲኖር ጋብቻ ጥሩ በፍቅር የተሞላ በመቻቻል በመተሳሰብ የተሞላ ጋብቻ ሊኖር ይገባል። እንግዲህ በጋብቻ ውስጥ ብዙ ባልና ሚስት የሚጋጨው ባል የሚስቱን ፍላጎት ሳያቅ ሲቀር፣ ሚስትም ደግሞ የባሏን ፍላጎት ሳታቅ ስትቀር፣ እንግዲህ ፍላጎት ስንል ወቅታዊ ፍላጎት አለ፣ ተፈጥሯዊ ፍላጎት፣ ተፈጥሮ የሚጠይቀው በራሱ ፍላጎት አለ። እንደ አድማጭ አለ።
አድማጭ አለ መስመር ላይ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። እንዴት አላችሁ?
እግዚአብሔር ይመስገን። ማን ልበል? ከየት ነው?
በጣም ደህና ነኝ። በለጠ ከወረታ።
ወረታ፣ ከወረታ በለጠ፣ እንደምን አለህ?
ደህና ነኝ፣ እግዚአብሔር ይመስገን። ያው ፕሮግራማችሁን እያደመጥን ነው በኢንተርኔት። ያው ቆንጆ ቆንጆ ርዕሰ ጉዳዮችን እያነሳችሁ ነውና ያው እናንተም በሚዲያም በኢንተርኔት በማግኘታችን ያው ወደ ዲሽም እንደምታመጡት ተስፋ አለኝና ቆንጆ ቆንጆ ርዕሰ ጉዳዮችን እያመጣችሁ ነውና በጣም ደስ ይላል። እና አሁን ዛሬ ያነሳችሁት አሁን ላይ ያነሳችሁት ርዕሰ ጉዳይ ባል ከሚስት ምን ነገሮችን ይፈልጋል፣ ሚስትስ ከባል ምን ነገሮችን ትፈልጋለች የሚለውን ነገር አንስታችኋል። እና ያው እኔ ከሚስቴ ያው አላገባውም፣ ግን እኔ ከሚስቴ የምፈልጋቸው ነገሮች በጣም በርከት ያሉ ነገሮች አሉ። ለምሳሌ የመጀመሪያው ነገር ከሚስቴ የምፈልገው ሀብት ንብረት ሳይሆን የመጀመሪያው ነገር ጸባይ፣ ጥሩ ጸባይ ነው። ማለት ይሄ ውስጣዊ ማንነት የሚባለው ለሰው ያላት አክብሮት፣ ለሰው ያላት አመለካከት፣ ሰዎችን የምትቀበልበት መንገድ፣ ለሌሎች ሰዎች ፍቅሯን የሚገልጽበት መንገድ፣ እንደገና እኔን የምትቀበልበት መንገድ ምን አይነት ነው? ማለት የትም ቆይቼ ስመጣ በደስታ መቀበል አለባት። መጥፎ ፊት ሳይሆን ጥሩ የሆነ ፊት ማሳየት እንዳለባት አውቃለሁ። እና እነዚህ ነገሮች፣ ሌላው ነገር ምን አለ መሰላችሁ፣ ትዕግስት በትዳር ውስጥ በጣም አስፈላጊ ነው። በገንዘብ የማይተመን ነገርና መታገስ የሆነ አትብሎኝ እንኳን ላጠፋ እችላለሁ። ያን ነገር ተቋቁማ የምታሳልፍ በትዕግስት ሁሉንም ሚዛናዊ አድርጋ የምታስብ ከተለያየ angle ነገሮችን የምታስብ ሴት ባገኝ እቺ ለእኔ በትክክል የትዳር አጋሬ ጥሩ ሚስቴ ናት ብዬ አስባለሁ። በተቃራኒውም ከእሷ እኔ እሷን ሳነሳ ደግሞ እኔም ደግሞ የእሷን ተቃራኒ መያዝ አለብኝ። እንደነገርኳችሁ ታጋሽነት፣ ጥሩ ጸባይ፣ ጥሩ ፍቅር ማሳየት አለብኝ። እሷ የምትሰጠኝን ምክር እኔ መቀበል አለብኝ። የምወስናቸውን ውሳኔዎች በጋራ ተመካክረን መሄድ ስንችል ነው ጥሩ ትዳርና ጥሩ ቤተሰብ፣ ጥሩ ልጆችን ማፍራትና መመስረት የምንችለው ብዬ አስባለሁ።
አዎ፣ በጣም ጥሩ ነው። በለጠ ከወረታ በጣም ጥሩ ሀሳብ ነው። በለጠ ስንት አሁን እድሜ ምን ያህል ሆነዋል?
እድሜ 21 ነው። የ12ኛ ክፍል ተፈትኛለሁ። ያው ገና ነኝ ማለት ነው ለትዳር።
ገና ነህ፣ ግን አስቀድሞ በእንደዚህ አይነት እይታ እንደ ወጣት በጣም ጥሩ እይታ ነው።
ብዙ ጊዜ ምን አይነት ነገር አለ፣ ቤተሰቦቻችን በልጅነታችን ምን መሆን ትፈልጋለህ ይሉናል። ዶክተር፣ እንትን፣ ኢንጂነር፣ ፓይለት እንላለን። ግን ጥሩ ባል ብለን wish አናረግም። ጥሩ ሚስት መሆን ብለን wish አናረግም። አንተ ውስጥ ግን ይሄ quality አለ። ወደፊት ማዶህ ላይ ያለውን ጋብቻ፣ የምትመሰርተውን ጋብቻ በእንዲህ አይነት ብስለት ባለው እይታ መጠበቅህ በጣም ትልቅ ነገር ነው። አሁን ተማሪ ነህ፣ ትምህርትህን ተማር። ከዛ ዩኒቨርሲቲም ከመጣልህ እንግዲህ ትገባለህ። ከዛ በኋላ እርግጠኛ ነኝ መቼም ጥሩ ሚስት ታገኛለህ፣ ይሄንን የምታሟላልህ ሚስት ማለት ነው።
ጥሩ የትዳር ህይወት ይኖረዋል።
በዚህ እኮ ነው ከዚሁ ስለማይታሰብበት በኋላ ላይ ተዘሎ ወደ ትዳር ሲገባ ችግር የሚያመጣው ነገር ይሄ ነው። ታልሞና ታቅዶ እንደ መስፈርት ተቀምጦ የማይገባበት ነገር ሲሆን በኋላ ላይ ትዳሩን የሚያፋልስና ጥሩ ቤተሰብ እንዳይመሰረት የሚያደርገው ነገር።
Yes፣
እርግጥ ዓላማን ማሳካት ጥሩ ነው፣ ግን በትዳር የማይቀር ነውና እንደዚህ እንደዚህ አይነት ነገሮችን ማስቀመጥ የተሻለ ይሆናል ብዬ አስባለሁ። ፕሮግራማችሁ በጣም ቆንጆ ነው፣ ቀጥሉበት።
በለጠ ከወረታ እግዚአብሔር ይስጥልን፣ እድሜ ይስጥልን።
እናመሰግናለን።
ተባረክ። መልካም ጊዜ።
እሺ።
እሺ፣ አድማጭ አለ የስልክ መስመራችን ላይ። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን።
መምህር እንዳልክ ጌትነት ከሰሜን ጎንደር።
አዎ፣ ከሰሜን። ሰሜን እኮ ደንበኛ እየወለድክ ነው አንተ። ሌላ ከወረታ ገብቶ ነበር አሁን።
እውነት ነው። እንግዲህ ያው እኔ ሳልሆን የምታደርጉት የምታበረክቱት ማህበራዊ ግልጋሎት ነውና ይሄን ግልጋሎታችሁን እግዚአብሔር ይባርክ ብያለሁ።
እናመሰግናለን። አሜን።
ለዚህ ተግባራችሁም ጣቢያውንም ፕሮግራሙንም እናንተንም የዋሽ ቤተሰቦች አድማጮች በሙሉ አክብሮት ላቅ ያለ ነው።
አሜን። እናመሰግናለን።
እንግዲህ 2 ሳምንት በዚህ ጉዳይ ላይ በደንብ ግብአት አግኝተንበታል።
አዎ።
እኛም ደግሞ ልምዳችንን ወርወር አድርገናልና እስኪ ዛሬም ያለኝን ነገር ለማካፈል ነው ይዤ የመጣሁት።
ልክ ነው።
እሺ።
እንደሚታወቀው ፈጣሪ በዚህ ምድር ላይ ለአምሳሉ ከሰጠው ጸጋና የሰው ልጅ ብቻውን ይሆን ዘንድ ተገቢ እንዳልሆነና ሰማይና ምድርን ከዘረጋበት ይልቅ የሰው ልጅ ያዳነበት የጥበብ እጁ የተገለጠበት የተባረከና የተቀደሰ ትልቅ ስጦታ ነው ጋብቻና ትዳር።
ልክ ነው።
ታዲያ የሰው ልጅ በሕይወት ሲኖር ቢሆንልኝ ቢሳካልኝ ብሎ ከሚመኛቸው የሕይወት አጋሩን ውሃ አጣጩን አግኝቶ ሶስት ጉልቻ መስርቶ ወልዶና ከብዶ አይኑን ባይኑ ማየትና በረከቶች ልጆቹንም በመልካም ስብዕና አሳድጎና አስተምሮ ለቁም ነገር እንዲሁም ለወግ ለማዕረግ ማብቃቱ ነው። ታዲያ ይህ ሁሉ የሚሆንበት ትልቅ ተቋም የመገንባት ኃላፊነት የሁላችን ቢሆንም በተለይ አባወራና እማወራ አይነተኛው ሚና መጫወት አለባቸው ባይ ነኝ።
ልክ ነው።
ፍቅራቸው አድጎ ወደ ትዳር ውስጥ ከገባን በኋላ ቤታችን ሰላምና ደስታ፣ ጊዜያችን ጣፋጭና በትዝታ የተሞላ፣ ስራችን የተቃና፣ ህይወታችንና ጥረታችን ስኬታማ እንዲሆን አንድ አካል አንድ አምሳል መሆን አለብን። እኔም በተግባር ከባለቤቴ ባለቤቴም ከኔ ጎን ልንሆን ይገባል።
አዎ።
እንደው እኔ ባለቤቴ ወደ ትዳር ውስጥ ከገባው የተወሰኑ አመታትን አሳልፍ ያለውና እግዚአብሔር ይመስገን ባለቤቴ ላይ በርካታ በረከቶችን ጥሩ የምላቸውን ነገሮች አግኝቻለሁ። ለምሳሌ እኔ ጋር መንፈሳዊ ህይወታችን እንዲጎለብት ከፈጣሪ ጋር እና ከሰዎች ጋር ያለን ግንኙነት መልካም እንዲሆን የምችለውን ያህል አደርጋለሁ ለባለቤቴ። ሌላው ዘመንና ሁኔታዎች የማይለዋወጡት ፍቅርና አክብሮት እንዲሁም አብሮነት ልሰጣት ይገባል ባይ ነኝ። አንዳንድ ጊዜ ትዳር ዝም ብለን የምንገባበት ነገር አይደለም፣ ልምድ ልናገኝ ይገባልና ይሄ ነገር ከቤተሰብ ጀምሮ ነው። ከጎረቤቴም ያነበብኳቸው መጽሐፎች ላይም ጥሩ ነገር አግኝቻለሁ። ሌላው እንደው ቢቻል የኔ የምለው ስም ልሰጣትም ይገባል። ባለፈውም በተለይ ሰዎች በተወሰነ መልኩ ላይ በፍቅር አይን ብንታይ መልካም ነው። እሱን ነገር ላይም እኔም እየተጠቀምኩት ተጠቃሚ የመሆን አጋጣሚውን አግኝቻለሁ። ከዛ እድሜ ዘመኔን በእሷ ደስተኛ በትዳሬ እንደሆንኩን መናገር አለብኝ። ደስታዬን በተግባር መግለጽ አለብኝ። ከስራ ውጭ ያለኝን ጊዜ አብሮነት ከእሷ ጋር ማሳለፍ አለብኝ። ለእሷ ሀሴትና ደስታ መጣር፣ ጭንቀትና ሀሳቧን እንዲሁም ሀዘኗን ልገራ ይገባል። ይሄ ደግሞ በተግባር ነው። ይሄን ሳደርግ የበለጠ ትዳራችንም ቤታችንም እየሞቀ ነው የሚሄደው። ከዛ ውጭ ደግሞ ፍላጎቷና ስሜቷን ልረዳ ላከብርም ይገባል። ታማኝነቴን፣ ቅንነቴን፣ ግልጸኝነቴን፣ መልካምነቴንም እንዲሁ በተግባር ላሳያት ይገባል። ከዛ ውጭ ጥሩ ነገር ብዬ የማስበው ነገር ሁልጊዜም በተለያዩ አጋጣሚዎች በህይወት አዙሪት ውስጥ ከፍቶን እንኳን ብንመጣ እሷ ላይ ስደርስ ደስታ አይነት ፊት ማሳየት አለብኝ። ምንም እንኳን በኋላ ላይ ያለውን ችግር በሰከነ መልኩ ላይ መወያየት ቢቻል። ሌላው ምንድነው እንግዲህ ቆንጆ ጸባይ ሰናይ እንደሆነች ባለሙያተኛም እንደሆነች ሁልጊዜ ልነግራት ይገባል። ይሄ ትልቅ አቅምና ጉልበት የሚፈጥር ነገር ነው። አድማጭነቴ፣ መካሪነቴ፣ ታዛዥነቴንም ልነፍጋት አይገባም። ፍቅር መስራቱ ላይ ስሜቷና ፍላጎቷን ልጠብቅ ይገባል። ፍቅራችን ላይ የሚጋረጡ መጥፎ ነገሮች በብልሃትና በጥበብ በማለፍ ንቁ ተሳታፊ መሆን አለብኝ። ከልቤ ለወዳትና ልንከባከባት ድካምና ልፋቷን በተግባርና በስራ ላግዛት ይገባል። አንዳንድ ጊዜ ፍቅር ብቻውን እንጀራ ሊሆን ስለማይችል አሁን ላይ ከ domestic purpose ከቤት ውስጥ ጀምሮ ያለውን ነገር በተግባር መተጋገዝ አለብን። ይሄ በህይወቴ ውስጥ ጥሩ ነገር አስገኝቶልኛል ብዬ አስባለሁ። ከዛ ውጭ ህይወታችንን፣ ስራችንን፣ ግንኙነት ያማረ የሆነው በፈጣሪ እገዛና በመልካም ተግባር እንደሆነ በጸሎት በመልካም ተግባራቶች ጊዜያችን እንድናሳልፍ መንገዱን ማሳየት አለብን። ምክንያቱም ትልቁ ነገር እንግዲህ የዚህ ሁሉ ስጦታ ባለቤት ከፍተኛውን ድርሻ የሚወስደው ፈጣሪ እንደሆነ ያንን ደግሞ ለማመስገን ደግሞ ጸሎት አስፈላጊ እንደሆነ እሱ መንገዱን ማሳየት አለብን። እንደው በተወሰነ መልኩ የፍቅርም የኔም ድርሻ ታዲያ ይሄ ቢሆንም በምትኩ መቼም ሰው ነኝና ነገ መልካም ነገር ከእሷ ባገኝ ደስ ይለኛል። ያው ፍቅር በባህሪው ደረጀ ውለታ የሚጠይቅ ባይሆንም ትዳር ሙሉ የሚሆነው ፍቅሩ የጋራ ሲሆን ነው ብዬ አስባለሁ።
እውነት ነው።
ከልቧ የምትወደኝ የምታፈቅረኝ ፍቅሯን በተግባር የምታሳየኝና የምታከብረኝ እልፍ ሲል ስሜትና ፍላጎቴን የምትረዳልኝ የምትጋራኝ ልትሆን ይገባል ብዬ አስባለሁ። እግዚአብሔር ይመስገን ይሄን ነገር ከሞላ ጎደል ከእሱ አግኝቻለሁ።
ኦ በጣም ጥሩ ነው።
እንዲያው ሌላው ደግሞ ደረጀ ከላይ ውበት በላይ ባህሪ የመልክ ያክል የሚስበን ወንዶች አለን ብዬ አስባለሁ፣ እኔንም ጭምርትና ጸባየ ሰናይ ታጋሽና መካሪ እንዲሁም ጥበብና ብልሃት ቢኖራት በትዳር የሚያጋጥሙኝን ችግሮች ከፈጣሪ በጋራ ለማለፍ የምናደርጋቸውን ጥረቶች ቀና ያደርጋል ብዬ አስባለሁ።
አዎ አዎ
ከዛ ውጭ ጊዜዋን፣ እንክብካቤዋን፣ ፍቅሯን የምትሰጠኝ ለእኔ ያላትን ስሜት በሌላ ማጋራት እያጋራች የማትረሳኝ መሆን አለበት። እኔ ብቻ ይሁን ስሜቱ እንዲህ አይነት ነገር የሚፈጠር አላውቅም። እንደው ልጅ ከወለደች በኋላ ለእኔ ጋር ያላት ስሜት ወደ ልጇ የተጋባ ይመስላል እና በእርግጥ ልጅ አይወደድ አይባልም፣ ትልቅ በረከት ነው።
አዎ
ነገር ግን አንዳንድ ጊዜ ጭልጥ ብለን መጥፋት የለብንም።
አዎ እንደየአግባቡ መሆን አለበት።
ባው በልኩ መሆን አለበት እና ይሄ አይነት ነገር ስሜት አለ።
እንደየአግባቡ ባል ባል ነው፣ ልጅ ልጅ ነው።
እንደሱ ቢሆን መልካም ነገር ነው ብዬ አስባለሁ።
አዎ አዎ በጣም ጥሩ ነው።
እንዲያው ከሞላ ጎደል ግን ምንድነው በተለይ የጋራ የምናደርጋቸው ነገሮች አሉ ብዬ አስባለሁ።
በጣም ጥሩ ነው።
ይሄ ሁሉ በአንድ ጊዜ ሊመጣ ስለማይችል ሰው ነንና የደከምንባቸው ጎኖችን እየተረዳዳን እየተከባበርን እንዲሁም የምስጋናና የይቅርታ ባህላችንን አዳብረን በትዕግስትና በማስተዋል ትዳራችንና ህይወታችንን ሙሉ ለማድረግ ከጥረት ጋር በጸሎት መትጋት ተገቢ ነው የሚል አስተያየት ለመስጠት ነው።
በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው።
ክብረት ይስጥልኝ።
በጣም ጥሩ ነው። እሺ እድሜ ይስጥልኝ።
ከመጨረሻው ከእናንተ ጋር ነኝ።
እናመሰግናለን።
እናመሰግናለን። አመሰግናለሁ።
እናመሰግናለን በጣም።
እንግዲህ በጣም ጥሩ ሀሳብ ነው መምህር እንዳልክ ከጎንደር የሰጠን።
አዎ መምህር እንዳልክ ሁሌም ጥሩ የሆነ ሀሳቦችን ነው የሚያነሳው።
በጣም የሚገርመው ዛሬ የምናነሳቸውን ዋና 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 ነገር ያሰብነውን ነው መምህር እንዳልክ ብዙ ጊዜ አስቀድሞ ነው የሚያነሳውና በጣም ጥሩ ነው።
ይገርመኛል። እድለኛ ነች ባለቤቱ። አዎ
ቅድም እንደጀመርኩት እንግዲህ ጋብቻው የሚያምረው በሁለቱ ጥንዶች መቀባበል ነው። በመሰረቱ ሁለቱ ጥንዶች በመጀመሪያ ሰው መሆናቸውንም ግምት ውስጥ መክተት አለባቸው። ብዙ ጊዜ አንዳንድ ጊዜ አንዳንዶች እኔ እንድትሆን ፈልጋለሁ፣ እኔ እንድትሆን ፈልጋለሁ ይልና በሌላ ምሳሌ ያደርግና እንደ መልአክ ይቆጥራታል።
ሰዋዊ ባህሪም እንዳለ ማወቅ አለብን።
እሷም ደግሞ እንደ መልአክ ትቆጥረዋለች። ግን ሰው ነው። ሰው ደግሞ ደካማ ነው። ሰው ደካማ ነው። ሰው ደካማ እኮ ስለሆነ ነው እግዚአብሔር አንድ ልጁን በመስቀል ላይ የሰጠው አይደል እንዴ?
ልክ ነው።
የሰውን ኃጢአት ወክሎ አንድ ልጅ ዋጋ እንዲከፍል ያደረገው። ስለዚህ ሰውነታችንን ግምት ውስጥ ከተን እርስ በርስ መቻቻልም መሸካከምም ያስፈልጋል። ደግሞ በጣም የሚገርመው ነገር ጋብቻ ውስጥ በጣም የተለየ የሚያደርገው ጋብቻን ብዙ ጊዜ ሲኖርሽ ለሰው ገንዘብ ትሰጫለሽ አይደል? ሁለት ቤት ቢኖርሽ አንዱን ትሰጫለሽ። የሆነ ነገር ትርፍ ቢኖርሽ ትሰጫለሽ። ልብስ፣ ጫማ ልትሰጪ ትችያለሽ። የጋብቻ chance ግን አንድ ነው። አንድ ሰው በህይወት ዘመኑ አንዴ ነው የማግባት እድል ያለው። መቼም የትኛውም ቅዱስ መጽሐፍት እንደሚሉት የትዳር ጓደኛው በሕይወት እስካለሽ ወይም ደግሞ የትዳር ጓደኛዋ በሕይወት እስካለ ሌላ አታገባም ወይም አያገባም።
አዎ፣ ማንኛውም ሃይማኖት አስተምሮ ልክ ነው።
ይሄንን አንዱን chance ኡን ከሰጠሽ አንድ ሰው ልታከብሪለት ይገባል። በቃ ሁለተኛ እሱም ብቻ አይደለም። አንዲት ሴት እኮ አንድን ወንድ ስታገባ ከእናቷም ከአባቷም በላይ ወልደው አምጠው ካሳደጓት፣ ካበሏት፣ ካጠጧት፣ ካስተማሯት በላይ እሱን አምናው ከዚህ በኋላ ቤተሰቤ ጋር ከመኖር ይልቅ ካንተ ጋር ብኖር ይሻለኛል ብላ አምናው ነው የገባችው። እሱም ደግሞ እሷን አምኖ ነው በቃ ከብቸኝነቱ ይብቃን፣ እኔ ከእናቴም ከአባቴም በላይ አንቺን ከአንቺ ጋር እኖራለሁ ብሎ። ለዚህ ነው ሰው አባትና እናቱን ይተዋል በሚስቱም ይጣበቃል። እንዲህ አምኖ ለሰጠ ሰው ክፉ አይሰራም። እንዲህ አምኖ ራስን የሰጠን ሰው ያምኑታል። እንዲህ አምኖ ራስን የሰጠ ሰው ይሸከሙታል፣ ያግዙታል፣ በድካሙ ሁሉ ከጎኑ ይሆናሉ። እንቀጥላለን። አድማጭ ካለን እንስማና።
እሺ፣ Hello፣
ጤና ይስጥልኝ። እንደምን ዋላችሁ?
እንደምን ዋልክ? ማን ልበል? ከየት ነው?
አበበ አያሌው እባላለሁ።
እንተዋወቅ። እሺ፣ ከሐዋሳ።
ከሐዋሳ ነው የምደውለው።
እሺ አበበ፣ እንደምን አለህ?
እግዚአብሔር ይመስገን ደህና ናችሁ?
እንዴት ነህ?
አለን እግዚአብሔር ይመስገን።
እስኪ ሀሳብህን አካፍለን።
አዎ እንግዲህ ስለ ትዳር ያነሳችሁት ጉዳይ መሰረታዊ ጉዳይ ነው። እንግዲህ ሚስት ከባሏ ምን ትፈልጋለች፣ እንዲሁም ደግሞ ባልም ከሚስቱ ምን ይፈልጋል የሚል ነው እንግዲህ የሚመስለኝ።
አዎ
ይሄ በጣም ወሳኝ ነገር ነው። ብዙ ጊዜ ትዳር ሲባል ሁለት ሰዎች የሚያቋቁሙት አንድ ተቋም ነው ራሱን የቻለ። ይሄ ትዳር እንግዲህ ቤተሰብ ይመሰረትበታል፣ ፍቅር ይሰራበታል፣ ብዙ ነገሮች አሉት በትዳር ውስጥ። ስለዚህ በዚህ ጉዳይ ላይ ፍላጎቶች ይኖራሉ። እንግዲህ በመጀመሪያ ሚስት ከባሏ ምን ትፈልጋለች ለሚለው ግልጽነት ትፈልጋለች ብዬ አስባለሁ። ብዙ ጊዜ ወንዶች አንዳንዴ ከግልጽነት ይልቅ አንዳንድ ሁኔታ የምናደርጋቸው ነገሮች አሉ። እንግዲህ እኔ ጾታዬ ወንድም ቢሆንም ያው ራሴን አጋልጬ መናገር ስላለብኝ እርግጥ እንደ አበበ አያሌው ብዬ ስሜን እንኳን ጠርቼ የአበበ አያሌው ባህሪ ጥሩ ቢሆን እንኳን የሌሎቹ ወንዶች ደግሞ ባህሪዎች ትንሽ የተስተካከሉ ስላልሆነ ነው እኛ አካባቢና ትንሽ ድብቅ ባህሪ ያላቸው ወንዶች አሉ። ይሄ መሆን የለበትም ትዳር ላይ ትዳር ሲሆን ግልጽ ያስፈልጋል።
ግልጸኝነት ያስፈልጋል።
ከዛ በኋላ ደግሞ ከግልጽነት በኋላ መተማመን አስፈላጊ ነው። እሷም እሱን እሱም እሷን ሊያምናት ይገባል። በምንም ነገር ሊተማመኑ ይገባቸዋል። ምክንያቱም ሁለት የማይተዋወቁ ሰዎች ወይም በዝምድና የማይጋሩ ሰዎች ናቸው ትዳር የሚመሰርቱና እነዚህ ሰዎች ግዴታ መተማመን አለባቸው። የሚተማመኑት ግን በመሰረታዊ ጉዳይ ነው። በማይተማመኑበት ነገር ደግሞ ቁጭ ብለው መነጋገር አለባቸውና ሁለተኛው መተማመን፣ ሶስተኛው ደግሞ ጥርጣሬን ማጥፋት ነው። አንዳንዴ ጥርጣሬን ማጥፋት ሲባል ብዙ ጊዜ ሰዎች በመንፈሳዊ ቅናትም ሊሆን ይችላል። አንዳንዴ በሰይጣናዊ ቅናትም ተነሳስተው በሰዎች ላይ የሚያወሩት ነገር አለ። በተለይ በባለትዳሮች ላይ፣ ትዳር ባላቸው ሰዎች ላይ ማለት ነው።
አዎ አዎ
ይህንን ነገር ግን ለማጥፋት መጀመሪያ ጥርጣሬ እንዳይኖር በሩን መዝጋት ወይም ክፍተትን ማራቅ ያስፈልጋል።
ልክ ነው።
ይሄ ክፍተት ከራቀ መልካም ነው ብዬ ነው የማስበውና ብዙ ጊዜ የሶስተኛ ወገን ጣልቃ ገብነት የሚባለው ከዚህ በኋላ ነው ሶስተኛ ሰው እንዲገባ እድል የሚያገኘው። የቤተሰብ ሶስተኛን መግባት ሳይሆን የሌሎች ሰዎች ሶስተኛ መግባት ለትዳር ደግሞ ዘለቄታ የሌለው ስለሆነ ጥርጣሬን ማጥፋት ያስፈልጋል።
ልክ ነው።
ጥርጣሬን ማስወገድ በቃ በተቻለ መጠን ለራስ መተማመን፣ ግልጽ መሆን፣ ከዛ በኋላ ደግሞ ጥርጣሬን አጥፍቶ ከትዕግስትና ከመቻቻል ጋር ትዳርን ማስቀጠል ያስፈልጋል። እንግዲህ የሚያስፈልገው ነገር አንድ ሰው ለአንድ ሰው ማድረግ ካለበት ከዚህ ውጪ መሆን የለበትም ብዬ አስባለሁ።
ልክ ነው። በጣም ደስ ይላል።
አበበ ከሐዋሳ እናመሰግናለን።
አበበ ከሐዋሳ
በጣም
በጣም ጥሩ
እናመሰግናለን።
እናመሰግናለን።
አስተያየት ነው የሰጠን።
ፕሮግራማችሁን ያው በኢንተርኔት ነው የምንከታተለው፣ ግን ከቻላችሁ በዲሽ የሚደመጥበትን እድል ብትፈጥሩ መልካም ነው ብዬ አስባለሁ።
አዎ
ምክንያቱም ይሄ ቆንጆ ፕሮግራም ለሁሉም ተደራሽ ቢሆን መልካም ነው ብዬ አስባለሁ።
አዎ
ስለሰጣችሁኝ እድል በጣም
እናመሰግናለን አበበ፣ እድሜ ይስጥልን፣ ተባረክልን።
እናመሰግናለን በጣም።
አመሰግናለሁ።
አዎ እንግዲህ አዎ በጣም ተሳትፏቸው ደግሞ ከየአቅጣጫው ነው፣ ከኢትዮጵያ ውስጥ ከየአቅጣጫው ነው።
አድማጮቻችን ጥሩ ጥሩ ሀሳብ እያነሱ ነው። እሺ እኛ ጥሩ ነው። አዎ እስኪ ካቆምንበት እንቀጥል። እንግዲህ በስልክ መደወል የማይፈልጉና ስማቸውን መግለጽ የማይፈልጉ ሰዎች ካሉ
አዎ 0931 25 96 96 ላይ text ላይ ያደርጉልን ይችላሉ።
በ31 text ቢያደርጉልን ይደርሰናል። እሱን ምላሽ ይሰጥበታል።
አዎ የአበበ ሀሳብ እንደተጠበቀ ሆኖ ቅድም ምን ነበረ ያነሳሁት? እንግዲህ ራሷን አሳልፋ ለሰጠች ከእናቴም ከአባቴም ይልቅ አንተ ጋር እኖራለሁ፣ በቃ እስከ ዛሬ ወልደው ካሳደጉኝ ይሄ ሁሉ ነገር invest ካረጉብኝ እናቴና አባቴ ይልቅ ወይም ከቤተሰቦቼ ይልቅ አንተን መረጥኩ፣ ከአንተ ጋር ልኑር ብላ ነው የመጣችው። እንደዚህ ብላ የመጣችን ሰው ምንም አይነት ድካም ቢኖርባት ሊሸከማት ይገባል። ለምን እናትና አባቷ እኮ ከነ ድካሟ ነው የተሸከሟት። አሁን ልጆቻችን እኮ perfect ስለሆኑ አይደለም፣ ስላላጠፉ አይደለም፣ በአባትነት በእናትነት ልብ ነው አይደል ተሸክመናቸው ያለ ነው።
ልክ ነው።
እና ስለዚህ ስትመጣ ይሸከመኛል ብላ እሱም ደግሞ ከእናቱም ከአባቱም ከሌሎች ወዳጆቹ ይልቅ closely ካንቺ ልቀራረብ፣ እስከ ህይወት ዘመኔ አብሬሽ እኖራለሁ። በቃ ምክንያቱም መንፈሳዊ መጽሐፍት እንደሚያስተምሩት ጋብቻ እስከ ህይወት ዘመን ነው የሚኖረው። የትዳር ጓደኛ በህይወት እስካለ ድረስ የትኛውም የሃይማኖት አስተምሮ አይደግፍም። ፍቺንም የትኛውም የሃይማኖት አስተምሮ አይደግፍም። ስለዚህ እሱም ብላ የመጣችን እሷን ብሎ ከቤተሰቡ በላይ እሷን ብሎ የሄደን ሰው ከነ ድካሙ ልትሸከመው ይገባል። አሁን ብዙ ጊዜ ብዙ ባልና ሚስት እኮ የሚጋጩት ብዙ ባል ሚስቱን መሸከም፣ ብዙ ሚስት ባሏን መሸከም የሚያቅታት ይሄን ካላደረገ፣ ይሄን ካላደረገ፣ ይሄን ነገር ተው ስለው እምቢ ብሏል፣ ይሄን ነገር አትንካ፣ ይሄን ነገር አትቅመስ ስለው እምቢ ብሏል ነው የሚሉት። ግን ደግሞ አንዳንዶቹ የነበረ ደካማ ነገራቸው ቶሎ ላይወገድ ይችላል። ስለዚህ ከዚህ በፊትም እንዳልኩት ልክ እጄ ቢቆስል ቆርጬ አልጥለውም። ባለቤቴ አካሌ ከሆነች ይህን ቁስል ለማዳን ጥረት ማድረግ አለብኝ። ሚስትም ባሏ ላይ ያለውን ደካማ ነገር ለማዳን ነው ጥረት ማድረግ ያለባት።
ልክ ነው።
ቁስሉን ለማከም ነው ጥረት ማድረግ ያለበት። ባልም ደግሞ እንደዚሁ። ስለዚህ በተቻለ መጠን ይሄ ባል ከሚስቱ ሚስት ከባሏ ምን ይፈልጋል ለሚለው በመጀመሪያ መቻቻል ያስፈልጋል። በቃ መቻቻል የሚለውን ቃል አይወዱትም ሰዎች።
እኔም አልወደውም።
አንድ ቀንም ስንወያይ አንቺም እምነት ብለሽኛል። መቻቻል የሚለው ግን መቻቻል
እስከ ምን እስከ መቼ የሚለውን ነገር ለማንሳት ፈልጌ ነው እንጂ መቻቻል ጥሩ ነገር ነው። ግን እስከ መቼ ነው ባሌን የምችለው?
አዎ መቼም
እስከ መቼ ነው ሚስቱን ችሏት የሚኖረው ነው?
አንድ ባል ሚስቱን በተደጋጋሚ ከሌላ ወንድ ጋር ስትተኛ ይቻላት አንልም።
እሱ
ባልየውም በተደጋጋሚ ከሌላ ሴት ሲተኛ ትቻለው አንልም። ግን ከዛ በተረፈ ጥቃቅን ህጸጾችን እየቆጠሩ የቀበሮ አይነት ኑሮ የሚኖሩ አሉ። ቀበሮ በባህሪው ቀበሮ በተለይ ተጠራጣሪ ነው። ለዚህ ነው ቀበሮውን እኮ ስናውቀው እንዲህ ይላል፣ ወደ አንድ አቅጣጫ አያይም፣ እንዲህ ይላል። ብዙ ጊዜ ወደፊት የዞረ መስሎ ወደ ኋላ ነው የሚያየው፣ ተጠራጣሪ ስለሆነ ነው። ስለዚህ አንዳንድ ባልና ሚስት እንደ ቀበሮ ይኖራሉ ማለት በቃ እስቲ ቆይ ይሄን ነገር ከነካች ዛሬ አልለቃትም፣ እንዲህ ከተናገረ ዛሬ አልለቃትም፣ ይሄ በጣም ከባድ ነው።
ተጠባብቆ መኖር።
ከቤተሰቦቿ ጋር እኮ እንዲህ አልነበረ የምትኖረው፣ ችለዋት ነው በልበ ሰፊነት። ከዛ በላይ ደግሞ እኔን አምናኝ ከመጣች፣ ከዛ በላይ ደግሞ አንቺን አምኖሽ ከመጣ በልበ ሰፊነት መኖር ነው ያለባቸው። በልበ ሰፊነት ከዚያ አኳያ የመጀመሪያው ነገር መቻቻል አለባቸው፣ መተሳሰብ አለባቸው። እሱ ለእሷ እሷ ለእሱ ማሰብ አለባት። እዚህ ላይ የምትጨምሪው ካለ ጨምሪ።
መቻቻል የሚለው ነገር ያው ሁሌም እኔ ምችን መቻቻል የምትባለውን ነገር እንደ አፍራሽ ነው የምቆጥራት። ግን ቢሆንም የምንቻቻልበት ገደብና ልክ ቢኖረው ጥሩ ነው ብዬ አስባለሁ።
የሃይማኖት አስተምሮም ልክ አለው። ለዚህ ነው በሃይማኖት አስተምሮ ማንም ሰው ለምሳሌ መጽሐፍ ቅዱስ ላይ ማንም ሰው በዝሙት ምክንያት ካልሆነ በቀር ሚስቱን ፈቶ ሌላይቱ እንዳያገባ ይላል።
ልክ ነው።
ገደብ አለ ማለት ነው።
ገደብ አለ።
አዎ። ከዛ በመለስ ግን ለምሳሌ አኩራፊ ከሆነች እሱ ደግሞ አኩራፊ ካልሆነ ለምን አኩራፊነቷን በፍቅር አያስተዋትም?
አያባብላትም።
ቤተሰቦቿ እኮ እናቷ፣ አባቷ፣ እህቷ፣ ወንድሟ ማኩረፏን
ተቀብለውት እየኖሩ
ተቀብለው ነው ያኖሯት። እሷ ደግሞ ከዚህ በላይ ይሸከመኛል ብላ አምነው በይፋ በቃ ከዚህ በኋላ እኔ ከአንድ ወንድ ጋር እኖራለሁ ብላ ከመጣች አታሳዝነውም እንዴ? የት ትግባ? አይገርምም? በጣም አዎ፣ እንዴ በጣም። እሱም እኮ ደግሞ እናቱ አባቱ ይችሉታል። ለምሳሌ ብዙ ጊዜ እህቶች ማነው ሚስቶች ብዙ ጊዜ የሚማረሩት በቃ ወንድ ማግባት የኔ ባል ይሉና አንዳንዴ ለምክር ሲመጡ አሁን በልቶ አሁን ራበኝ ይላል፣ አሁን እንዲህ ብሎ አሁን እንዲህ ይላል፣ አስሬ ቡና አፍሊ። እናቱ እኮ ይሄን ሁሉ ችለው ነው ያኖሩት አይደል እንዴ? ስለዚህ ከእናቴ በላይ ትችለኛለች ብሎ እኮ ነው የመጣው። እንደውም አንዳንድ ባል እኮ ካገባ ጀምሮ ሚስቱን እናቴ ነው የሚለው፣ እናት ይላል። ትችለኛለች ብሎ ልቧን ማስፋት አለባት። ልጅሽ እኮ የፈለገ ቢያጠፋ ትቆነጥጨዋለሽ እንጂ አጠገቤ እንዳትደርስ አትይውም አይደል?
ልክ ነው
ጉዱን ሁሉ ችለሽ ማለት ነው። ስለዚህ ለምን ጉዱን ሁሉ አትችልም? እሷ አዎ፣ እሷ በፍቅር ለመለወጥ ጥረት ማድረግ ነው።
ክፍተቱንም ማሳየት
ስለዚህ ባል ከሚስት ሚስት ከባል ምን ይፈልጋሉ ስንል የመጀመሪያው መቻቻል፣ መሸካከም ግን ልክ አለው እሱ። ሁሉንም ነገር ይቻቻሉ እያልኩ አይደለም። ትንሽ ይህች መቻቻልን የደጋገምኩብሽ ይውጣልሽ ብዬ ነው።
ወጣልኝ እኮ አሁን
ዛሬ ወጣልሽ በደንብ አሳምርኩ። ቀጥይ የምትይው ነገር ካለ።
ያው መተሳሰብ የሚለውንም ነገር እደግፈዋለሁ። ከምንም በላይ መተሳሰብ በጣም ትልቅ ነገር ነው። ከመቻቻልም በላይ አንዱ ለአንዱ ማሰብ በጣም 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 አስፈላጊ ነገር ነው በትዳር ውስጥ መተሳሰብ። ለምን ቤተሰቦቻችንን እኛ ጥለን ስንመጣ ያ ሰው ሊያስብልን የሚያስፈልገልን ሊያደርግልን ይገባል።
አዎ። ሌላው ከመተሳሰብ ጋር የሚያያዘው እምነት መናበብ፣ እርስ በርስ ብዙ ባልና ሚስት የሚጋጨው ስለማይናበብ ነው። መናበብ መቼም እኮ አንዳንድ ጊዜ አንደበት የሚናገረው ከልብ ሞልቶ የተረፈውን ነው። ግን ጥሩ ጥሩና ጎበዝ ባል ሚስቱ ሳትናገር የሚያስፈልጋትን ያውቃል። ፊቷን አይቶ ቅር ያላትን ያውቃል።
ለዛ ነው
ፊቷን ያንብብ። እውነት አንድ ሰው ላይ specialize ማድረግ እኮ አይቸግርም አይደል? አሁን የስነ ልቦና ባለሙያዎች እኮ አሁን ከጋብቻ አማካሪነት ጋር በተያያዘ አንዳንድ ጊዜ ከስነ ልቦና አኳያ ምን እንማራለን? Counseling case ኡ እየተናገረ ከበስተጀርባው የደበቀው ነገር ካለ በሚል አርቀን ጥርጣሬ ውስጥ እንገባለን ማለት ሁሉንም ሰው እንዲህ እንድናገኝ ማለት ነው። ግን አንድ ሰው ለሚስቱ counselor መሆን ይችላል፣ ለባሏ counselor በቃ አይታው የፈለገውን ነገር አይታው እኮ ከፊቱ ምን ሆነሃል ዛሬ ቅር ብሎታል፣ ስለዚህ እንዴት ላስደስተው፣ ዛሬ ተናዷል፣ አዎ ዛሬ ተናዷል፣ እንዴት ላስረሳው።
ከፊቷ እኮ አይቻወቅኩት የሚያውቁ ሚስቶችም አሉ።
አንዳንዴ እኮ እሱ ቀን ሙሉ depression ውስጥ የገባበት ጉዳይ የእሷን የ5 ደቂቃ treatment የሚፈልግ ይሆናል። ከዛ በተረፈ ግን ለምሳሌ ባል ከውጭ ቢዝነሱ አልሆን ካለው፣ የሆነ ነገር አልሳካ ካለው፣ አንዳንዴ እኮ ከታክሲም ላይ እኮ በመልስ ተጣልቶ ሊወርድ ይችላል። መቼም መንገዱ ሁሉ እኮ የሚያናድድ ነው። እኛ ሀገር ደግሞ መንገዱ ሁሉ የሚያናድድ ነው። ሁሉ ነገር ወይ ትራፊክ ቀጥቶት ይሆናል። መንገዱ ሁሉ ወይ ይጨናነቃል። 2 ሰዓት ሙሉ እግርሽ እየነደደ መብራት ላይ የምትቆሚበት ጊዜ አለ።
ከሚስቱ ለመድረስ እንግዲህ በጣም ረጅም ጊዜ።
አዎ ሚስቱ ጋር ሲደርስ ፊቱ ከተለዋወጠ በጎውን ማሰብ በቃ መንገድ ተጨናንቆበት ይሆናል እንትን እንጂ ይሄ ሰውዬ እኮ ጠግቧል፣ ዛሬ አቅመዋለሁ፣ ልኩ ድረስ አጥረገርገዋለሁ ብላ ምን ይዘጋሃል፣ ስነ ስርዓት ብትይዝ ይሻላል ብትለው መንገዱ አጨናንቆታል። እቤት አርፋለሁ ብሎ ገባ። እቤት አርፋለሁ ብሎ ገባ። እቤት ደግሞ እሱ አልተረዳችውም። ስለዚህ መናበብ ያስፈልጋል። ምን ፈልጓል? ምንድን ነው አሁን በዚህ ሰዓት የፈልገው? እንዴት treat ላድርገው? እሱም እሷን እሷም እሱን ማንበብ ያስፈልጋል። ባለቤትሽን እኮ ፊቱን አይተሽ የፈለገውን ነገር ማወቅ አለብሽ። ፊቱን አይተሽ። ይሄ ደግሞ ይሄን ለመናበብ ደግሞ ቀላል ነው። ለምን አንዴ ባልና ሚስት እኮ 20 ዓመት 30 ዓመት አብረው ይኖሩ የለ እንዴ?
ግን ሳይናበቡም የሚኖሩ ባልና ሚስቶች አሉ።
አንድ ሰው እኮ ይሁን ሌላው ይቅር ወራት ይቅር አንድ ዓመት አብሮሽ ከኖረ ባልሽ ማንበብ አለብሽ፣ ማንበብ አለብሽ። የሚፈልገውን እናቴ እኮ ታነበኝ፣ እናቴ እኮ ታነበኝ፣ ልጄ ዛሬ ከንፈሩ ደርቋል ርቦታል እንደምትለኝ እኔ ትዝ ይለኛል ልጅ ሆኜ።
የሚጠላውን የሚወደውን ማወቅ።
ግን ከእናቴ በላይ እኮ አምኛት ሚስቴ ጋር ስመጣ እናቴ ይህን ያህል ካነበበችኝ እናቴ በላይ እኔ ከአንቺ ጋር አልኖርም ብዬ ከእናቴ ጋር ከሚስቴ ጋር ካለ ለምን አታነበኝም? ብታነበኝ በቃ እያንዳንዱን ነገሬን ብታነብ እኔም የእሷን በቃ በፍቅር እንኖራለን። 40 ዓመት አብረን ኖረን 4 ዓመት የኖርን አይመስለንም። በጣም ይገርማል። ስለዚህ እዚህ ላይ ሲጨምሪ አንቺም ምከሪን፣ አንቺም ምከሪን።
በጣም ይገርማል። ከአንተ በላይ ባይሆንም እንግዲህ አድማጮቻችንም በዚህ ጉዳይ ላይ በደንብ ቢሳተፉበት ደስ ይለኛል።
አዎ አዎ
በስልክ መስመራችን በ0115543316 እንዲሁም በ0115543319 ላይ እየደወሉ ቢሳተፉ በዚህ ጉዳይ ላይ በደንብ አብረን ብናወራበት፣ በጽሁፍ መልእክትም በ0931259696 ላይ text በማድረግ ሀሳባቸውን ሊነግሩን ይችላሉ። ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በማድመጥ ላይ የምትገኙት። የዛሬው ያነሳነው ርዕሰ ጉዳይ ደግሞ ባሎች ከሚስቶች ምን ይፈልጋሉ፣ ሚስቶችስ ከባሎች ምን ይፈልጋሉ፣ የጋራ ኃላፊነታቸውስ ምንድን ነው የሚለው ላይ እየተወያየን እየተነጋገርን ነው የምንገኘው። እንግዲህ እናንተንም የሚያሳትፍ ስለሆነ በ0915 በ0115543316 እንዲሁም በ0115543319 ላይ በመደወል በቀጥታ ከኛ ጋር መገናኘት ትችላላችሁ አድማጮቻችን። እንዲሁም በጽሁፍ መልእክት 0931259696 ላይ text ብታደርጉልን በቀጥታ ወደኛ ይደርሳል፣ እናወራበታለን። መናበብ ላይ ነበረ።
አዎ እርስ በርስ መናበብ ያስፈልጋቸዋል በሚል ማለት
አዎ እሺ፣ መናበብ ላይ ነበር እያወራን የነበረው። የዛሬው የቤተሰብ ፕሮግራማችን አጋር ዳሞታ ልዩ የጥርስ ሕክምና ነው። እናመሰግናለን።
እናመሰግናለን ዳሞታዎችን።
እናመሰግናለን በጣም። መናበብ ላይ እያወራን ነበር።
አዎ
ስሜት መናበብ ላይ ስሜት መናበብ እንዴት ይገለጻል የሚለውን እስኪ እናውራ።
በተለይ አዎ እንግዲህ ስሜት በሰዎች ስሜት ላይ በተደረገ ጥናት በሰዎች ውስጥ የሚንጸባረቁ ከ130 በላይ የስሜት አይነቶች አሉ። ሰው ግን የሚያውቀው ከመልካሞቹ ደስታን፣ ሳቅን፣ ፈገግታን የመሳሰለውን ነው። ከጥሩ ካልሆኑት መልካም አይደሉም ደግሞ ከሚባሉት ውስጥ ቁጣ፣ ንዴት፣ ስድብ የመሳሰሉ እነዚህን ነገሮች ነው ሰው የሚያውቀው። ግን ከ130 በላይ ስሜቶች አሉ።
መናበብ ላይ
ሁሉም ሰው ስሜት አለው። ስለዚህ ባል የሚስቱን ስሜት ማንበብ አለበት፣ ሚስትም የባሏን ስሜት ማንበብ አለባት። ስሜትን ከመናበብ አኳያ፣ ስሜትን ከማግባባት አኳያ መልካም ስሜት መጀመሪያ አንድ ሰው እኔ አሁን ያለሁት የትኛው ስሜት ውስጥ ነው ብሎ ማወቅ አለበት። Communicate ሲያደርጉ ዛሬ የትኛው ስሜት ውስጥ ነው ያለሁት፣ ጥሩ ነው ወይ የዛሬው ስሜቴ በሚል መጠንቀቅ ያስፈልጋል። Control ም ማድረግ ያስፈልጋል።
ልክ ነው።
ለምሳሌ ስሜታችን ጥሩ ሳይሆን ከውጭ ልንገባ እንችላለን እንበል። ቅድም ወይ መንገድ ላይ ትራፊክ ቀጥቶታል፣ ወይ የሆነ ነገር obstacle ተፈጥሮበታል፣ ወይ የሆነ ነገር ባለ ታክሲ ጋር ተጣልቷል። ብቻ የሆነ ወይ ከመስሪያ ቤቱ ዛሬ ስሜቴ ጥሩ ስላልሆነ ይሄ ስሜቴ ባለቤቴ ላይ መጥፎ ተጽዕኖ እንዳያመጣ መጠንቀቅ አለብኝ ብሎ ስሜቱን control ማድረግ አለበት። በእርግጥ control ያርግ ስንል ተናዶ ያልተናደደ ይምሰል ማለታችን አይደለም። ተናዷል፣ ግን ሚስትየው አይታ ምን ሆንክ ልትለው ትችላለች። ግን ሚስትየው አይታ ደግሞ ምን ሆንክ ዛሬ ስትለው አይ ዛሬ እንዲህ እንዲህ ገጠመኝ ካላት በገዛ ጥፋትህ ነዋ ይበልሃ ሰው ሲል አሰማም ከማለት ተጠንቅቃ እሷ ውስጥ መልካም ስሜት ካለ፣ እሷ ውስጥ ጥሩ ስሜት ካለ ጥሩን ስሜት እሱ ላይ ለማጋባት ጥረት ማድረግ መቻል አለባት። ለምሳሌ ስሜትን ማንበብ ማለት ከውጪ ሲመጣ አንድ ባል ሚስቱን ስሜቷን ማንበብ፣ ወይ ልጆች አናደዋታል፣ ወይ የምትወደው ብርጭቆ ከእጇ አምልጦ ተሰብረዋል፣ ወይ የሆነ ነገር ስሜቷን አንብበው የሆነችውን ነገር ከተረዳ በኋላ የእሷ ስሜት ወደ መልካም እንዲመጣ መጠንቀቅ አለበት።
የስሜት መናበብ የምንለው ይሄንን ነው። ስሜቱን ማጋባት መቻል አለበት።
ስሜቱን መልካም ስሜቱን ማጋባት አለበት።
ማጋባት መቻል አለበት።
የርህራሄ ነገር ውስጡ ካለ እሱን ማጋባት አለበት። መልካም ሐሳቢነት ካለ እሷ ላይ ማጋባት፣ መልካም ንግግር ከቻለ እሷ ላይ። አንዳንድ ሰው ሚስቴ ንግግሯ ጦር ነው ይላል እና ከአመት አመት አመት መከርኳት አልሰማ አለችኝ ይላል። ግን ሁልጊዜ ከዛሬ ጀምሮ እንዲህ ብትናገሪ እያለ እያስጠነቀቃት ከሆነ ለውጥ አይመጣም። የእሱን መልካም እሷ ክፉ ስትናገር ሆድዬ እኔ እኮ ግን ወድሻለሁ ብሎ እሷ ስትቆጣ ይኸውልሽ እኔ እኮ ካላንቺ መኖር አልችልም ቢላት እሷ ዘር በል እባክህ ሂጅ የኔ ማር ቆይ እኮ እንዲህ አይደለም ብሎ ቢያባብላት ወደደችም ጠላችም በጊዜ ብዛት የእሱ ስሜት እሷ ላይ ይጋባል። አድማጭ አለ ያለን ነው ቴክኒሻኑ።
አድማጭ አለ የስልክ መስመራችን ላይ። Hello፣
እንደምን ዋላችሁ?
እንደምን ዋልክ?
እግዚአብሔር ይመስገን።
ስሞትን ማን ልበል? ከየት ነው?
ተመስገን ከአዲስ አበባ።
ተመስገን ከአዲስ አበባ። እንደምን አለህ?
ደህና እግዚአብሔር ይመስገን። እንዴት ናችሁ?
ስለ ደወልክ እናመሰግናለን።
እሺ እኔም አመሰግናለሁ።
መቀጠል ትችላለህ።
ፕሮግራማችሁ በጣም አሪፍ ነው፣ ይመቻል።
እናመሰግናለን።
አዎ፣ እንደዚህ አይነት ሀሳብ ትምህርት ይሰጣል ብዬ አስባለሁ።
ልክ ነው።
የሚማር ከተገኘ ነው።
ይኖራል፣ አይዞህ ይኖራል።
አሁን ምንድነው በትዳር ላይ ያነሳችሁት ነገር በእሷም ምን ትፈልጋለች እሱም ይፈልጋል በሚለው
እስኪ አንተም እንግዲህ አግብተህ ከሆነ ልምድህንም ቢሆን በዛው አያይዘህ አካፍለን።
አግብቻለሁ፣ 10 አመቴ ነው።
በትዳር።
አዎ፣ ግን አሁን ደግሞ ምን አለ መሰላችሁ የሆነ ስራ ጠፋና ግንበኛ ነኝ እኔ።
እሺ።
እና ስራ ጠፋና ትንሽ በገንዘብ ምክንያት ነው ትንሽ ጭቅጭቅ እየተፈጠረ ያለ እንጂ ሌላ በህይወታችን ምንም ችግር የለም። እስካሁን ጥሩ ነው። ስሜታችን እንረዳዳለን፣ ሁሉን ነገር እንረዳዳለን። ልጆች ወልደናል። ሁለት ልጆች አሉ።
ሁለት ልጆች ወልዳችኋል።
አዎ። እና በቃ ያው ኢኮኖሚው በጣም ሀገራችን ላይ አስቸጋሪ ነው። አሁን በአሁኑ ሰዓት በተለይ በጣም ከምላችሁ በላይ ማለት ነው።
ልክ ነው። ለባልና ሚስት አሁን በጣም ከባድ ጊዜ ነው።
በጣም ከባድ ጊዜ ነው።
ቤትን ለመምራት።
አሁን ይሄንን ፈተና ማለፍ ከባድ ሆኖብናል። ግን እግዚአብሔር እሱ እንዲያግዘን ጸሎት እያደረግን መቼም ተጋፍጠነው ነው ያለን።
ልክ ነው።
ማንኛውም ተጋቢዎች ግን የሆነ ፈተና ሲመጣ ጸሎት እያደረጉ መሻገር አለባቸው። መጣጣም የሚባል ነገር አለ፣ መመካከር የሚባል ነገር አለ። ይሄ ነገር እኮ ሊያልፍ ይችላል ምናምን። በተለይ ሴቶች እውነቴን ነው ትንሽ ስስ ናቸው።
ትንሽ ነገር ይበቃቸዋል።
አዎ። እና በቃ ይሄንን ምክር ለማስተላለፍ ነው ለሴቶቹ። በቃ ሌላው ተጠቅሷል፣ በብዛት ተጠቅሷል።
እናመሰግናለን።
እስኪ አንተ ከልምድህ እስኪ የምታካፍለን ነገር ካለ አንተ በትዳርህ የምታደርገው
እኔ በትዳር የማደርገው ስሰራውልና ያገኘኋትን ማለት ነው ለልጆቼ የሆነ ነገር ይዤ ስሄድ ቤት እንደው መጀመሪያ አካባቢ በር ላይ የቆመች ነበር ሳንወልድ የምትጠብቀኝ።
ምንድን ነው? ለሚስትህ ያስፈልጋታል ብለህ አሁን
ልጅ ከወለድን በኋላ ግን ያው ቤት ነው ከልጆቿ ጋር እየተንጫጫች ነው የምትጠብቀኝ። ስሄድ አሁን በቃ በፈገግታ ነው የምትቀበለኝ። እኔም ፈገግ ብዬ ነው የምገባው።
እዛ የዋልኩበት ሌላ ፈተና ቢኖረውም በቃ ቤት ስገባ ሁሉ ነገር ረሳውና በቃ በዚህ አይነት ነው።
ጊዜ የመስጠት፣ የመነጋገር፣ የግልጸኝነት ችግር ከእናንተ ቤት የለም?
የለም፣ እንደዛ በቃ ያው ሁላችንም ተግባብተናል ይመስለኛል። የሆነ ጭቅጭቅ ምናምን በብዛት የለም። ትንሽ
በጣም ደስ ይላል።
ሊኖር ይችላል፣ ግን እንደዚህ ክርር ያለ ነገር የለም።
በጣም ደስ ይላል። ልምድህንም ስላካፈልከን ስለደወልክልን በጣም እናመሰግናለን። እንግዲህ ሁሌም እንግዲህ በምናነሳቸው ሀሳቦች ላይ አስተያየት እየደወልክ እንግዲህ አስተያየት ስጠን። እናመሰግናለን ስለደወልክ።
እንግዲህ
ተመስገን ከአዲስ አበባ ጥሩ ሀሳብ ነው ያነሳው። ልምዱንም እያካፈለን ነበረ። ትንሽ ልጨቃጨቀው ብዬ ነበር።
የገንዘብ ችግር ትንሽ እያጋጨን ነው ያለው። ግን ልክ ነው። የግንባታ ሰራተኛ ነው ወንድማችን። ግን ደግሞ አሁን በተለይ በአዲስ አበባ ደረጃ መሬት ሽያጭና ስም ማዘዋወር ቆሞ ነበር። አሁን ተጀምሯል። ስራቸው አሁን ይንቀሳቀሳል። እርግጠኛ ነኝ ከዚህ ችግር ይወጣሉ። ግን ደግሞ ችግር አለ። ሁሌ ሙላት የለም፣ ሁሌ ጉድለት የለም። በትዳር ውስጥ ልክ እንደ ግራፍ ነው፣ ይወጣል ይወርዳል። ኢኮኖሚው ምኑም ጤናውም ይወጣል ይወርዳል።
ሁሉም ነገር
እና ባልና ሚስትን በጣም የተለየ የሚያደርጋቸው በፈተና ውስጥ ጸንተው አብረው
ይህን ጊዜ በጋራ ማለፍ መቻል ነው።
እና የተመስገን ባለቤት ይህን ፕሮግራም ከሰማች አይዞሽ ያልፋል፣
ማያልፍ ነገር የለም ነው። እስከ ዛሬ ካሳለፉት ህይወት እንግዲህ 10 ዓመት ማለት በጣም ረጅም ጊዜ ነው።
እንደዛ ነው፣ እንግዲህ emotion ን ስለመናበብ ነበር እየተነጋገርን ያለ ነው። እንግዲህ ስሜትን ማንበብ ያስፈልጋል። ስሜት ስንል ከንዴት፣ ከግጭት ከመሳሰሉ ብቻ ሳይሆን ብዙ ስሜቶች አሉት ሰው። ከፍላጎት አኳያ፣ ከምግብ ፍላጎት አኳያ ስሜት አለው። ከጨዋታ ፍላጎት አኳያ ስሜት አለው። ከፍቅር ግንኙነት አኳያ ስሜት አለው። እና ሰው ስሜቱን እንዲረዳለት ይፈልጋል። ከማንም በላይ ደግሞ ባልና ሚስት ያላቸው ቅርርብ የተለየ ቅርርብ ነው። ምንም እፍረት የሌለበት፣ ምንም መሸማቀቅ የሌለበት በግልጽነት ነው የሚቀራረቡት። ስለዚህ ባል የሚስቱን ስሜት መረዳት አለበት፣ ሚስትም የባሏን ስሜት፣ ሚስትም ለባሏ ስሜቷን መግለጥ አለባት፣ ባልም ስሜቱን ለሚስቱ መግለጥ አለበት። ሚስት ባሏ ስሜቱን ሲገልጥላት ማግፋፋት የለባት፣ እንግዲህ ጀመረ ማለት የለባትም። ባልም ደግሞ እንዲሁ እንግዲህ ጀመረሽ ማለት የለበትም። ለምሳሌ ቁጭ በልና አጫውተኝ ብትለው እንግዲህ ጀመረሽ ሊል አይገባም። ምክንያቱም ከማንም በላይ የምታቀርበው አምናው ከእናቷ ከአባቷ ቤት ወጥታ የምትኖረው ከእሱ ጋር ነው።
ከምንም በላይ እሱ ያስፈልጋታል።
እሱም ደግሞ እንደዚሁ እሷን፣ እሷም እንደዚሁ እሱን ያስፈልጋልና ስሜቷን ማንበብ፣ አይቶ ማንበብ፣ ምንድን ነው ዛሬ፣ አንዳንድ ጊዜ ሳትነግረው ማንበብ፣ ዛሬ ምንድን ነው የምትፈልገው?
ለምንድን ነው የከፋ? ለምንድን ነው ደስ ያለ?
ለምን አንዳንድ ጊዜ ስሜት ካለማንበብ የተነሳ አንዳንዶች ይቸገራሉ። ለምሳሌ ባለፈው አንስቼዋለሁ። ለምሳሌ አንዳንድ ጊዜ እኔ ሳማክር ነው የሚገጥመኝ። አንዳንድ ሚስቶች ሳያመኝ አመመኝ ብዬ ተኛለሁ የሚሉ ሚስቶች አሉ።
ትኩረት
ልክ ሲመጣ ትኩረት ሳይሰጠኝ ሲቀር በቃ እሱ ብዙ ጊዜ ሲያመኝ ስለሆነ የሚጨነቀው ህመም ስለሚፈራ ሳያመኝ ልክ እሱ ከደጅ ሲመጣ አባታችሁ ከጠየቀ አሟት ተኝታለች በሉ እልና ሶፋ ላይ ለጥ እላለሁ። ለምንድን ነው ስላት ይመጣና ምንሽ ነው ምንሽ ጋ ነው ብሎ ሲነካካኝ ደስ ይለኛል። አመመኝ ሳልል ሳልዋሽ ቢነካካኝ ጥሩ ነበር፣ እሱ ግን የሚገባው አልሆነም ይላሉ አንዳንድ ሚስቶች። አንዳንድ ባሎች indirect ስሜታቸውን ያንጸባርቀው why ለምን direct በቃ ስሜቱን ትረዳው። ለምሳሌ አንዳንድ ባል ሚስቱ ስትናፍቀው ከሚስቱ ጋር የፍቅር ጨዋታ ሲፈልግ በቃ ዛሬ የፍቅር ጨዋታ ፈልጌያለሁ ናፍቀሽኛል፣ ስራሽን ቶሎ ጨራርሽና እንተኛ ቢላት ምን አለበት? በቃ አጠገቧ እየሄደ ጓሮ ዛሬ አልበረደሽም፣ ዛሬ ብርድ ብርድ ይላል ማለት ብርድ ስለሆነ ብርድ እንዳይመታሽ ነይ ተኝ ጠዋት ስረ no በቃ ምን አለ ለምን indirect ይሄዳል?
በግልጽ መነጋገር
በግልጽ እኔ እጄን አላፍረውም አይደል እንዴ? አንዱ ግራ እጄ ቀኝ እጄን አያፍረውም፣ እግሬ አይኔን አያፍረውም፣ ራሴ ራሴን አላፍረውም አይደል እንዴ? በቃ እንደዚህ ነው ባልና ሚስት መሆን ያለባቸው። ስለዚህ ስሜታቸውን መናበብ አለባቸው። በቃ ምን ፈልጓል ዛሬ? እያንዳንዱ ምንድን ነው ዛሬ የሚያስፈልገው? እርቦታል ወይ? ጠምቶታል ወይ? እርቧታል ጠምቷታል ወይ? ምንድን ነው የሚያስፈልጋት? Interest ቷ ምንድን ነው? ከመጊያጊያጥ አኳያ፣ ከአልባሳት አኳያ፣ ከመዝናናት አኳያ ምንድን ነው ፍላጎት? ለምንድን ነው የተነጫነጨችው? አንዳንዱ ሰው እንደውም ያመናፍሰውና ሚስቱ ስትነጫነጭ ይሄ የሆነ አንዳንዴ እየመጣ የሚዋጋት አጋንንት አለ ይላል። ስለ ሚስቱ እኮ ራሱ እኛ ጋር ሲመጣ እየመጣ ለምንድን ነው አንተ አማኝ ነህ አይደለ? ለምን ነው አጋንንት አንተ ቤት የሚመጣው? ለምን ነው አጋንንት አንተ አማኝ ነኝ ይላል። እምነት እከሌ እንትን እምነት ነኝ ይላል። አንደኛ ነኝ ይላል። እኔ አንደኛ የበቃሁ አማኝ ነኝ ይላል። ጥሩ እንደዛ ከሆነ መጽሐፍ ቅዱስ እኔ የማነበው መጽሐፍ ቅዱስ ሟርት በእስራኤል ላይ አይሰራም ነው የሚለው አይደል? እንደዛ ከሆነ አጋንንት እሱ ቤት ምን ያደርጋል? ስለዚህ ለምን በሰይጣን ያሳብባል? ሰይጣን እኮ ብንጠይቀው interview ብናደርገው እኔ የለሁበትም የራሱ ነው ጥፋቱ ነው የሚለው። አንጠይቀውም እንጂ አግኝተን ብንጠይቀው እኔ የለሁበትም ራሱ የሚያስተካክለውን ሳያስተካክል ቀርቶ በእኔ ያሳብባል ነው የሚለው። ስለዚህ ምንድን ነው ያጎደልኩት?
ልክ ነው።
ሚስቴ እንትን ደግሞ ዛሬ ተነስቶ ምንድን ነው የሚነሳው? ብዙ ባል ሚስቱን እንዲህ ይላል፣ ዛሬ ተነስቶባታል። ዝም ለምን ዝም አለች? እሱ የሚያናግርበት ጥበብ የለውም ወይ?
ልክ ነው።
ዝም ብሎ እኮ አሁን አንዳንድ ጊዜ እኮ ሚስት እኮ ስታኮርፍ ዝም ብሎ አንድ የሚያስቅ ነገር ቀን የሰማውን ልጆች ልንገራችሁ ዛሬ ምን እንደሆነ ታውቃላችሁ ብሎ እሷ እንድትሰማ ማለት ነው ቢናገር እኮ ፉ ወዶ አይስቁ ትልና ትስቃለች። አበቃ ተመታ ጥላቸው በቃ። ስለዚህ ስሜትን መናበብ በጣም የሚገባ ነገር ነው። በጣም ባልና ሚስት ስሜታቸውን መናበብ አለበት። ባሏን አይታው ስሜቱን ማወቅ አለባት። እሱም ፊቷን አይቶ ስሜቷን ማወቅ አለበት።
ልክ ነው።
እንደዛ ነው።
በጣም ደስ ይላል። ዳሬ በጣም እያሳካኝ ነው። እስኪ ገጠመኝ ካለ በአድማጮቻችን ትንሽ እንደዛና ሊያደርጋቸው የሚችል መቼም ያንተ ያልቀበ
አዎ፣ እኔ አሁን ካነሳሁት አኳያ አንድ ሚስት የነገረችኝ ነው እና ጊዜ አልሰጣለኝ አለች።
እሺ።
ጊዜ አይሰጠኝም አለች። ይገባል፣ ነጋዴ ነው፣ አድንግ ማሽን ይደበድባል ማታ እንትን ያኛው ቁቤ ስንት ሰው ቀረው ይላል አለች፣ እንትን ይላል አለች። ግራ ገባኝ አለች። ስለዚህ ይሄ ሰውዬ treat እንዲያደርገኝ ፈለግኩ አለች።
እሺ።
ከዛ በቃ አሞኛል፣ ብዙ ጊዜ ሲያመኝ ይጠነቀቃል አለች፣ ይፈራል አለች፣ ህመምን እንደሚፈራ አለች።
Okay።
ከዛ አንድ ቀን አሞኛል ብዬ ተኛሁ አለች። ተኛሁ አለች። ለምን እዚህ ጋር ነው ትከሻዬ ጋር ነው የሚቆረጥመኝ አልኩት አለች። ከዛ እንዲነካካኝ ነው አለች። ጊዜ እኮ አታ ነው ሊያነባት ስላልቻለ ነው።
ልክ ነው።
ከዛ በኋላ እንደዛ እንትን እያልኩ እያለሁ ወዲያው አሞሽ ነው? አዎ። መቼ ነው የጀመረሽ? ዛሬ። ልጆቼ ይስቃሉ አለች። እሱ ሲመጣ ነው ተንደርድሬ የተኛሁት አለች። እንዲህማ ኧረ shame ነው ምናምን ይላሉ። ዝም ብሎ እላቸዋለሁ አለች።
እሺ።
ከዛ ደውል አድርጎ ሐኪም ጠርቷል። ያ ደግሞ ይቆረጥመኛል ነው የምትለው? አዎ። መርፌ ይዞ መጣ። ይሉኝታ ይዞኝ ተወጋው።
እሺ። ሳያማት
ሳያመኝ ይሉኝታ ይዞኝ ጥርቅም አድርጎብኝ ሄዳለ። ይሄ ስሜትን አለማንበብ ነው። በቃ አመመኝ ስትል ምንድን ነው ምን ልታን በእርግጥ አሟት ነው ወይስ ምንድን ነው? ጊዜ መስጠት፣
ጊዜ ሰጥቶ ቢደባብሳት ይሻላት ነበረ።
ጊዜ አዎ እንዴ ይደባብሰኛል ብላ አምናው እኮ ነው የመጣችው ከእናትና ከአባቷ ቤት። አለበለዚያ ዝም ብሎ እኮ ቁጭ ብሎ ተጎልቶ መብላት ቢሆን የተሻለ እንጀራ እዛ ታገኝ ነበር አይደል እንዴ? የተሻለ ወፍራም እንጀራ እማዬ እኮ የተሻለ እንጀራ ታበላዋለች።
ልክ
ፍቅር ፈልጎ ነው የመጣው አይደል እንዴ? የበለጠ መቀራረብ ፈልጎ ነው የመጣው።
እሷም የበለጠ ፍቅር ፈልጋ ነበረ።
እሷም ፈልጋ ነው የመጣችው። ስለዚህ emotion ን ማንበብ አንዳንድ ባል ጎበዝ ነው። ሚስቱ ገና ስትደውልለት ቅር ያላትን ነገር ያነባል።
አዎ ዛሬ ምን ሆነሻል ይላል።
አዎ ዛሬ ምን ሆነሻል ይላል። እንዴ አንዳንዴ እኮ የውጭ ሰው እንኳን ያነብሽ የለ እንዴ?
በድምጽ እንኳን መለየት ይችላሉ።
አዎ አዎ። ስለዚህ emotion ን መናበብ ያስፈልጋል። ይሄ በእያንዳንዱ አሁን ይሄ ሚዲያ ስለሆነ ልጆችም ምንም ስለሚሰሙት በግልጽ የማናወራቸው ነገሮች አሉ፣ taboo የሆኑ ነገሮች እንጂ በፍቅር ግንኙነትም እኮ ጊዜ ስሜትን መናበብ ይገባል።
አዎ።
ለምንድን ነው አንዳንድ ሰው እኔ አብሬ አልተኛም ከባሌ ጋር ለምንድን ነው የምትለው? ምንድን ነው disorder ሆና ነው ወይ በሽታ አለባት ወይ ወይስ ተፈጥሮ አጉድሎባት ነው ወይ? አይደለም፣ ስሜቷን ስለማያነብላት ነው። ስለዚህ ስሜቷን ማንበብ አለበት። የተፈቀደላትን ደስታ ባልን ምክንያት አድርጎ ሊመጣ የሚገባውን ደስታ በሱ ምክንያት ማግኘት አለባት። አለበለዚያ part time የሚሰራ ባል የላትም እኮ።
ልክ ነው።
የሙሉ ጊዜ ባሏ እሱ ነው። የሙሉ ጊዜ አገልጋዩ እሱ ነው።
ልክ ነው።
እሷም ብትሆን ደግሞ የእሱን ስሜት ማንበብ አለባት። መሰልቸት የለባትም። ለምሳሌ እግርሽን አትሰለችም አይደል?
አዎ።
ጆሮሽን አትሰለችውም፣ ፊትሽን አትሰለችውም። እንደውም ፊትሽን እኮ ታይና ውይ ይሄ ፊቴ ሰሞኑን ጥሩ አይደለም ብለሽ እኮ አንዳንዴ በ natural ም በማርም ምንም treat ታደርጊዋለሽ አይደል እንዴ? አይደል? ለምን treat አድርጋ አታስተካክለው? ስሜቱን አንብባ ለምን ወደሚገባ አታመጣው? ምክንያቱም ሌላ ምርጫ የላትም። ከዚህ በኋላ ስራ የመቀየር እድል አላት፣ ባል የመቀየር እድል ግን የላትም አይደል?
ልክ ነው።
ከዚህ በኋላ እሱ ቢዝነስ የመቀየር እድል ይኖረዋል፣ ሚስት የመቀየር ግን እድል አይኖረውም። በማህበረሰቡም ዘንድ ያለው ተቀባይነት ይበላሻል።
በጣም።
የተሻለም አያገኝም። ይኸውልሽ አንዳንድ ሰው አሁን እሷ ልትረዳኝ አልቻለችም ይልና ፈትቼ ሌላ አገባለሁ ይላል። ሲያገባ የባሰ ነው የሚሆንበት። እሷም እንዲሁ ትላለች። እንዲሁም ብዙ ጊዜ ሚስቶች ይሻላሉ ማለት ከፈቱም እኮ ይቀመጣሉ ብዙዎቹ።
አዎ።
ባል ደግሞ ቶሎ ወደ ሌላ ይሄዳል። ያችኛውም ሲመጣ የአንዷን emotion handle ማድረግ አቅቶት ሌላ ሲያገባ የዛች emotion ሲጨምር ሌላ ሲያገባ መጨረሻ ላይ መጨረሻው የሚሆነው ክሊኒክ መዋል ማደር ነው ሲለካ።
በገዛችሁ ማለት ነው፣ አዎ።
በግፊት።
ስለዚህ በተቻለ መጠን እዚህ ላይ ጥንቃቄ ማድረግ አለባቸው አድማጮች።
ልክ ነው፣ ልክ ነው። በጣም ጥሩ ሀሳቦችን ነው እያነሳን የምንገኘው አድማጮች። እንግዲህ ደሬ እንደ ሁልጊዜው ምሳሌዎቹ በጣም ደስ ይላሉ፣ በደንብ አስተማሪዎች ናቸው። እንግዲህ አድማጮቻችንን በስልክ መስመራችን 0115 54 33 16 እንዲሁም በ0115 54 33 19 ላይ እየደወላችሁ እንግዲህ ልምዳችሁንም ሀሳባችሁንም አካፍሉን።
በጽሁፍ መልእክትም
በጽሁፍ መልእክትም እንግዲህ በ0931 25 96 96 ላይ text አድርጉልን፣ ይደርሰናል።
ምርትና አገልግሎታቸውን ደግሞ ማስተዋወቅ የሚፈልጉ ይሄ በጣም ተወዳጅ ፕሮግራም ነው። በቅርብ ጊዜ የተጀመረ ግን ደግሞ በጣም የተወደደ ፕሮግራም ነው። ያው እኛ ሀገር መቼም ስለ ራስ ማውራት አንወድም አንችልም፣ ግን ደግሞ አድማጮችም የሚፈርዱት ነው። ስለዚህ በዚህ ይህን በመሰለ ፕሮግራም ላይ አገልግሎትን ማስተዋወቅ ምርትን ማስተዋወቅ ጥሩ ነው። ስለዚህ 0911 84 34 62፣ 0911 84 34 62 ከስቱዲዮ ውጪ አሁን አናነሳም ቢደወል፣ ከስቱዲዮ ውጪ ግን ይሄንን ይደውሉልን። በፈለጉት ሁኔታ ምርትና አገልግሎታቸውን ለማስተዋወቅ እናግዛቸዋለን።
ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በማድመጥ ላይ የምትገኙት አድማጮቻችን። የስልክ መስመራችን ላይ አድማጭ አለ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብረስትልን እንዴት ናችሁ? ደሬና በምኒ።
ብሬ አጋፔ።
እንደምን አለ?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነህ?
አለን።
ሁሉ ሰላም ነው። ደሬ ሁሉ ሰላም።
እንኳን ደህና መጣህልን።
ደህና መጣህልን።
እንኳን ደህና ቆያችሁልን።
እያዳመጥከን ነበር?
እያዳመጥኳችሁ ነበር።
እንዴት ነው ዛሬ ምንድን ነው ጣል የምታደርገው?
አዎ እንግዲህ ብዙ ነው የሚፈለገው ከተቋሙ ብያለሁ። ብዙ ጊዜ ምን አለ መሰለ፣ አብሮ ያለ ሰው እጅ ያለ በጣም እንደ ወርቅ እንደ መድኃኒት ይቆጥራል ይላል በእኛ ሀገር ሰዎች አሉ።
አዎ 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 አዎ
እና ብዙ ጊዜ ምንድን ነው የሀበሻነታችንም ራሱ ያለንን ነገር ማድነቅ፣ ቅርባችን ያለውን ሰው ውድ አድርጎ ማየት ይጎለናል አብዛኞቻችን፣ ሁላችንም ባንሆን። እና ይሄ የሰውዬ የእሷን ማንነት በደንብ መቀበል እያደነቀ ይሄ የፍቅርን ህይወት ብቻ አይደለም፣ ትዳርነቱን ብቻ አይደለም፣ የልጅ እናትነቷን ብቻ አይደለም፣ ውስጧ ላይ ያለውን ክህሎት፣ ማንነቷን፣ ችሎታዋን ሁሉ ገና እየተገበረች ያለችውን ብቻ ሳይሆን፣ እየተገበረ ያለውን ብቻ ሳይሆን ልታደርገው ልትችል የምትችለውን በሙሉ አውቀው መደናነቅ አለባቸው። ያ ነገር እንዲወጣ አንቺ እኮ እንደዚህ ነሽ፣ ጎበዝ ነሽ፣ አንተ እኮ እንደዚህ ነህ፣ ጎበዝ ነህ እያሉ እየሰራ ያለውንም የበለጠ እንዲሰራ፣ ውስጡ ላይ ያለውንም ገና ያልወጣ ሊወጣ ያለውንም ነገር እንዲወጣ ማድረግ
ማበረታታትና ማድነቅ
አዎ አለባቸው ብዬ አስባለሁ። ያንን ነገር ካልተቀበሉ ውጭ ላይ ያለው ሰው ሊቀበል ይቅርና እሷ ካላወቀችው እሱ ካላወቃት ተስፋ መቁረጥ ይመጣል። አንድ ቀን ያንን ነገሯን አግኝቶ ድንገት በስራ አጋጣሚ በሆነ አጋጣሚ ያንን ነገሯን አግኝቶ ያደነቃት ሰው ካለ ግን ትሸነፋለች።
አዎ አዎ
ያለምንም ጥርጥር ባሏ ያልሰጣትን ነገር የሚሰጣት ሰው ካገኘች አስር አስር ልጅም ቢኖራት መስሚያ የላቸውም።
አዎ
አንዳንዴ ጉድ ትላለህ፣ ያው ይገጥማል ብዬ አስባለሁ።
አዎ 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 ያጋጥማል።
አማካሪ ስለሆነ እና ልጆች አለ፣ ትዳር አለ፣ ይሄን ያህል ዓመት አብረው ኖረዋል እና ግራ የሚገባ ነገር ትሰማለህ ማለት ነው።
አዎ
ምንድን ነው ብለህ ግን አንዳንዴ ስታጠና እሱ ያልተቀበለ ማንነቷን ያደነቀላት ያወቀላት የሆነ ሰው ተገኝቷል። ከእሱ ጋር መኖር ባትችል እንኳን ያንን ነገር ለመስማት እሱን ልታገኙ ትችላለች። እሱም በተቃራኒው እንደዚህ። እና አንድ የታዋቂ ባል ሚስት ስትናገር ሰምተህ ከሆነ እኔ ሰምቻት፣ ምንድን ነው የሚቆጭሽ ከባልሽ? በጣም ታዋቂ ነው።
አዎ
የተለያዩ ቦታ እየሄደ ኮንሰርት ያቀርባል።
አዎ
ዓለም ላይ አገር ላይ አፍሪካ ላይ በጣም ተወዳጅ ነው።
አዎ
እንግዲህ በጣም ታዋቂ ነው። እሷ ይህንን ችሎታውን ታውቃለች።
አዎ
ብታውቅም አንድም ቀን አድንቀው አታውቅም። ምንድን ነው የሚቆጭሽ ስትባል አንድም ቀን የኔ ጀግና ብዬው አላውቅም።
ይገርማል።
አንድም ቀን በስሙ ጠርቼ የኔ ጀግና ብዬው አላውቅም። እድሜ ልኬን እየነደደኝ ነው የምኖረው አለች። እና ይሄ ነገር በጣም ጥንቃቄ ያስፈልገዋል። እና ይህን ጉድለቶቻችንን የሚያደንቅልን ሰው ያገኘን ቀን ትልቅ ችግር ይፈጠራልና እነዚህ ነገሮች መሟላት አለበት ብዬ አስባለሁ።
በጣም ልክ ነው።
እና እነዚህ ነገሮች ጥንቃቄ ያስፈልጓቸዋል። እዚህ ላይ በጣም መሰራት አለበት። ይሄ እዚህ ላይ ካልተሰራ ያው ለመፍረስ ትዳሩ አያቅማማም ብዬ ነው የማስበው።
በጣም ጥሩ ነው ብሬ።
በጣም ጥሩ ሀሳብ ነው ያነሳው ብሬ፣ እናመሰግናለን በጣም።
እናመሰግናለን። እድሜ ይስጥልን።
ሳምንት እንግዲህ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ብሬ። Thank you።
አሜን። በምጂ ሰላም።
አዎ፣ መደናነቅ ይገባል። ብዙ ጊዜ በእጅ የያዙት ወርቅ እንደ መዳብ እንዳይሆንብን ነው ወንድማችን ብርሃኑ ያለው።
ልክ ነው።
ልክ ነው። ብዙ ጊዜ እኔ ብዙ ጊዜ የምታዘበው ነገር በዚች ሀገር ላይ ስኖር ብዙ ጊዜ ያለፈ አድናቂ ነን። ነገሩ ከሄደ በኋላ ነው የምናደንቀው። ከእንትን ጀምሮ ከጠቅላላ ከማህበራዊ ኑሯችን ከማህበራዊ ነገራችን ጀምሮ ባህል የድሮ ነው የምናደንቀው፣ እንትን የድሮ ነው የምናደንቀው። ከሄደ በኋላ ወይ ከሞተ በኋላ ሰውን ጩኸት እናበዛለን። እያለ ግን እውቅና አንሰጠው። ስለዚህ ባል የሚስቱን quality ዎች እያነሳ እውቅና መስጠት አለበት። ሚስትም ደግሞ የባሏን quality ዎች እያነሳች በፍቅር ግንኙነት ብቻ አይደለም፣ በማህበራዊ ተቀባይነቱ፣ በፖለቲካዊ ተቀባይነቱ፣ በመንፈሳዊ ተቀባይነቱ፣ በተለያየ ነገር እሱ participate በሚያደርግበት ነገር ጥሩ ነገሩን ማድነቅ አለባት፣ ጥሩ ነገሯን ደግሞ ማድነቅ አለበት። ወንድማችን ሊያነሳ የፈለገው ይሄ ነው እና ካለፈ በኋላ ከተለየም በኋላ እንትን ማለት የለብንም። እኔ አንዲት ሴት ሳማክር ትዝ ይለኛል ከአመታት በፊት እንዲህ ብላኛለች። ምንድን ነው ሌላ ሰው እንድትወጅ ያደረገሽ? ባሏን ትታ ነው ሌላ ሰው የወደደችው። ከባድ ነው እና ከዛ ውስጥ ለማውጣት በወራት የሚቆጠር ዋጋ ነው የከፈልነው። ብዙ አማክሬያታለሁ። ምንድን ነው ስላት 8 ፊደል ነው እኔን ይዞኝ ሄደው አለች። እንዴት ስል እኔ ባሌ ያን ያህል አመት እንግዲህ አመቱን መጥቀስ ጥሩ አይደለም ብቻ ኖረዋል፣ ከ15 አመት በላይ አብረው ኖረዋል። አንድም ቀን ወይ በአማርኛ ወድሻለሁ ብሎኝ አያውቅም፣ ወይ በእንግሊዝኛ I love you ብሎኝ አያውቅም። ስለዚህ አንድ ወንድ ከዕለታት አንድ ቀን I love you አለኝ። እነዚህ 8 ፊደል ተገጣጥሞ የመጡ ቃሎች እኔን ወሰዱኝ አለች።
እንደሚወዳት አታውቅም ነበረ። ተወዳጅነቷን ያወቀችው ከዚህኛው ባሏ ጋር ነው።
ከዚህኛው ከአዲሱ ከዛ በኋላ አዲስ መስመር ውስጥ መግባት እንደሌለባት መክረናት ምናምን ተመልሳለች።
ባሏ
ግን ከዛም በኋላ ባልየው እንዴት treat ማድረግ እኔ በሆዴ ስለምወዳት አለ እሱ። እኔ በሆዴ ነው ሁሉ ነገር በሆዴ ነው። ለምን በሆዱ ይዛል? በሆድ መያዝ ያለበት የሚፈጭ ምግብ ብቻ ነው። ለምንድን ነው በሆዱ የሚይዘው? ስለዚህ በአንደበቱ አውጥቶ እንትን ደግሞ ብለናል ደጋግመን ስለ ፍቅር ግንኙነት ሚስት ለባሏ ያላት ፍቅር ፍቅሩ የሱ ፍቅር የሚገባው በጆሮዋ ነው ብለናል። በጆሮዋ ነው። ስለዚህ
ሁሌ ሊነግራት ይገባል።
አዎ፣ አሁን ወንድማችንም ያለው ይሄንን ነው። በእጃችን ሲሆን አይቅለልብን፣ እንያዝ በእጃችንን ያለው። እውነት በጣም እንቁ እንቁ የሆኑ ሚስቶች እጃቸው ላይ የያዙ ባሎች አሉ። እንቁ እንቁ የሆኑ ባሎች እጃቸው ላይ የያዙ ሚስቶች አሉ። እንቁዋን ታክብረው፣ እሱም እንቁን ያክብራት። ሌላ አማራጭ የለውም። ከእንቁም በላይ ነች። እንዲሁ ከእንቁ በላይ ሌላ ነገር የሚጠራ ማዕድን ቢኖር ለሚስት ሊጠራላት ለባል ሊጠራለት ይገባል። ስለዚህ እዚህ ላይ ትኩረት መስጠት አለበት።
አዎ፣ እንግዲህ አድማጮቻችንም በተደጋጋሚ እያነሱት የነበረው አንድ ጥያቄ አለ። ሚስቶች ልጅ ከወለዱ በኋላ ፍቅራቸው በሙሉ ወደ ልጆቻቸው ይሄዳል፣ እኛን ይዘነጉልናል፣ ጭልጥ ብለው ፍቅራቸው የልጆቻቸው ይሆናል እያሉ ነበር። እዚህ ላይ ምን ትላለህ?
ሶስት መሰረታዊ ምክንያቶች አሉ። የመጀመሪያው ምክንያት ጋብቻ ውስጥ የገቡበት መነሻ ነው። በተለይ የሚቀጥለው ርዕስ ላይ በተለይ ቅድመ ጋብቻ ላይ ስለምናነሳ ወደፊት ተከታታይ ሳምንት እናነሳው ይሆናል። ግን ጋብቻ ውስጥ መግባት ያለበት ሰው ለፍቅር ነው። አንድ ሴት አንድን ወንድ ማግባት ያለባት ፍቅር እየተመገበች ለመኖር ነው። አንድም ወንድ አንዲት ሚስት ማግባት ፍቅርን እየተመገበ ለመኖር ነው። ግን የአንዳንዶች የተበላሸ መነሻ ምን ይሆናል? እኔ አይኔም ባይኔ ለማየት ነው ማገባው በሚል ከገቡ ዓላማዋ ልጅ ከሆነ ልጅን ስታገኝ እሱን ገሸሽ ታረ ለምን ዓላማዋ ልጅ ከሆነ ይሄን ሰውዬ እንደ ሰው ሳይሆን እንደ ማባዣ ማሽን ነው የቆጠረችው። የጋብቻ ዓላማ ፍቅር ነው መሆን ያለበት። በፍቅር ሲኖሩ ግን እግረ መንገዳቸውን ይወልዳሉ። እግረ መንገዳቸውን መውለዳቸው ደግሞ ሁሉም ይወልዳሉ ማለት አይደለም፣ ግድም አይደለም። ምክንያቱም የማይወልዱ አሉ። እስካሁን እኮ በዓለማችን ላይ ከተጋቡ ጥንዶች እኮ ከ25% ያላነሱት አይወልዱም። 75% የሚሆኑት ናቸው የሚወልዱት። ለዚህ እኮ ነው ሰፈራችን አንድ ብሎክ ላይ የተጋቡ ባልና ሚስትን እንመልከት። የተወሰኑት እኮ ልጅ የላቸውም አይደል እንዴ? ግን በፍቅር አብረው ይኖራሉ። ስለዚህ ልጅ ከሆነ ዓላማዋ ልጅ ከወለደች በኋላ ለባሏ ያላት ፍቅር ይቀንሳል።
ልጅ እስክታገኝ treat ያደረገችው መስሎት ነው እንጂ እሱም treat እየተደረገ አልነበረም። በቃ ተረኛ እስኪመጣ ነው የጠበቀው። ስለዚህ አንዱ ያ ነው። ሌላው
ለትዳር እንግዲህ ቀዳሚ መሆን ያለበት ፍቅር ነው።
ፍቅር ነው። ምንም ቢሆን የልጅ ስፍራ ሌላ ነው፣ የባል ስፍራ ሌላ ነው። ስለዚህ ባል እንደ ባልነቱ treat መደረግ አለበት፣ ልጅ እንደ ልጅነቱ treat መደረግ አለበት። ግን ደግሞ በሃይማኖት አስተምሮም ስናይ እናትና ልጅ አንድ ናቸው አይደለም የሚለው መጽሐፍ ቅዱስ። አሁን ባልና ሚስት አንድ ናቸው ነው የሚለው። ስለዚህ ለዚህም እኮ ነው ልጅ አድጎ ይወጣል፣ ባል ግን ይቀራል። ብዙ ሚስቶች በጣም የሚያሳዝኑኝ በምን እንደሆነ ታውቂያለሽ? እምነት ልጃቸው ጋር ይጣበቁና አብረው በቃ የሚተኙ ከልጃቸው ጋር treat የሚያደርጉት ልጃቸው፣ ልጁ ጨርሶ ስራ ይዞ ሲወጣ ወይም አግብቶ ወይ አግብታ ስትወጣ ያኔ ብቻቸውን ይቀራሉ። ያኔ ባልየውን ልቅረበው ሲል የተራራቀ ስነ ልቦና ነው የሚኖራቸው። ስለዚህ ላያዋጣችሁ ከልጆች ጋር አትጣበቁ። ልጆች አይራባቸው፣ ይብሉ፣ ይጠጡ፣ ይልበሱ፣ ይማሩ። ከዛ ውጭ ግን የባልን ስፍራ ማግኘት የለባቸው። ከወለዱ በኋላ ከባል ጋር የማይተኙ አሉ። ልብ አድርጊ። አሁን ከልጆቻቸው ጋር አንዱ ይሄ ነው።
ከልጆቻቸው ጋር የሚተኙ
ሌላው የጊዜ ማጣት ነው። ሌላው ጊዜ ያንሳቸዋል። እዚህ ጋር የባሎችም contribution መኖር አለበት። ስትወልድ ታጠባለች፣ ልጅ ታጥባለች፣ የልጅ እንትን ልብስ ማጠብ አለ፣ busy ያደርጋል።
መረዳዳት መቻል።
ይሄን ሊያግዛት ይገባል። ይሄን ሊያግዛት ይገባል። አለበለዚያ ለእሱ ያላት ጊዜ ይቀንሳል። ለምሳሌ ሌሊት ልጁ ሲጮህ ወይም ሕፃኑ ሲጮህ አንቺ ደግሞ ተኚ፣ እኔ ደግሞ ሊያዝ ማለት አለበት። ልጅን treat ልክ የእሷ ነው ብሎ ሁሉ ነገር እሷ ላይ፣ መንገድ ላይ ሲሄዱ የምታቅፈው እሷ፣ የምታዝለው እሷ፣ የምታጠባው እሷ፣ እንትን የምትለው እሷ፣ ሁሉ ነገር እንደው ራሷን በራሷ የወለደችው እስኪመስል ድረስ እንዲህ አይነት ባሎች አሉ። ይሄ ተገቢ አይደለም። ይሄ ተገቢ አይደለም። ሌላው ለምንድን ነው ባሏን ችላ የምትለው? በተለይ በፍቅር ህይወት ላይ በፍቅር ግንኙነት ላይ ችላ ትላለች። ለምንድን ነው ስንል ታጠባለች፣ busy ሆናለች። የምታስገባው ወደ ሰውነቷ የምታስገባው የካሎሪ መጠንና የምታወጣው የካሎሪ የምታቃጥለው ካሎሪ እኩል አይደለም። የምግብ እጥረት አለባት። ስለዚህ ከወለደች በኋላ ታጠባለች፣ ምግብ ማብላት አለበት። ለምን share ከወለደች በኋላ እኮ ብቻ አይደለም፣ ስታረግዝም share ታደርጋለች አይደል?
አዎ።
ስታረግዝም share ታደርጋለች። ስለዚህ treat ሊያረጋት ይገባል። Treat ካደረጋት ውበቷ ሳይወድቅ፣ ያረጀች ሳትመስል፣ ጤናዋ ሳይዛባ ቆንጆ ጤና ሆና ትቆይለታለች። አለበለዚያ ለምንድን ነው ሴቶች አሁን ከወለዱ በኋላ ውድቅድቅ ይላሉ? ለምንድን ነው የሚወድቁት ስንል አንደኛ economically ተመጣጣኝ በሆነ መንገድ ሳይሆን ልጅ ስለሚያበዙ፣ ሌላው ነው። ይህን ወደፊት እናነሳዋለን በሌላ ፕሮግራም ስለ family planning እናነሳለን።
አዎ።
ሌላው ደግሞ እንዳስወለደ ሁሉ ሲረገዝ ደስ እንዳለው ሁሉ ሲወለድ ስለማያግዝ ባልየው እንደወለደ ሰው ስለማያበላት፣ እንደወለደ ሰው ስራ ስለማያግዛት፣ እንደሚያጠባ ሰው treat ስለማያደርጋት በዚህ ምክንያት gap ይፈጠራል። ችላ ትለዋለች። ኑሮ ኤጭ የሚያሰኛት ይሆናል። ለምንድን ነው ያገባሁት ብላ ራሷን ሁሉ blame ማድረግ ልትጀምር ትችላለች። ስለዚህ በመጠን መውለድ፣ ሁለተኛ ነገር ከወለደች በኋላ ደግሞ ሚስትን treat ስታረግዝም ጨምሮ treat ማድረግ ይገባል።
የጽሁፍ መልእክታችን ላይም ሀሳቦች እየመጡ ነው።
አዎ፣ በ0962 የሚጀምር ስልክ በጣም ጥሩ ነው ፕሮግራማችሁ፣ በቅርቡ ላገባ እየተዘጋጀሁ ነው እና በጣም ጥሩ ሆኖልኛል፣ ለእኔ ጥሩ አጋጣሚ ሆኖልኛል። ስለዚህ በርቱ፣ በዚሁ ቀጥሉ የሚል ስልክ የጽሁፍ መልእክት ደርሶናል።
እንግዲህ መልካም ጋብቻ ነው የምንለው።
አዎ፣ መልካም ጋብቻ እንላለን። እንግዲህ ሌላው በ0953 የሚጀምር ስልክ ባለቤቴ ያስቸግረኛል፣ በጣም ያስቸግረኛል ብሎ ከታች አልተነበበልኝም፣ ግን ባለቤቴ ያስቸግረኛል ይመስለኛል። እንትን ነው gap የለውም ጽሁፉ። ይሄ ትምህርት ለሱ ለእንደሱ አይነቱ ጥሩ ነው ቀጥሉ የሚል ይመስለኛል። በደንብ አልተነበበልኝም። እነዚህ መልእክቶች መጥተዋል።
አዎ፣ እንግዲህ አድማጮቻችን ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በማድመጥ ላይ የምትገኙት። ሚስቶች ከባሎች ምን ይፈልጋሉ፣ ባሎች ከሚስቶች ምን ይፈልጋሉ የሚለውን ነው ዛሬ እየተወያየን የምንገኘው። እንግዲህ በጣም ጥሩ ጥሩ ሀሳቦችን እያነሳን ነው የምንገኘው በ0115543316 እንዲሁም በ0115543319 ላይ በመደወል እናንተም እንግዲህ ሀሳባችሁን አካፍሉን። በጽሁፍ መልእክታችን ደግሞ በ0913 በ0931259696 ላይ ብታደርሱን በቀጥታ ይደርሰናል።
አዎ፣ ምርትና አገልግሎታቸውንም ማስተዋወቅ የሚፈልጉ 0911 84 34 62 ይደውሉልን።
እንግዲህ እያደመጣችሁን ስለሆነ ከልብ እናመሰግናለን። የስልክ መስመራችን ላይ አድማጭ አለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነሽ ወይ?
አለ ደሬ ሰላም ነው?
አለሁ አለሁ። ዝም አልኩሽ አይደል?
ምነው ድምጼን አጠፋህ? እኔ ስገባ አታወራም እንዴ?
በጣም በጣም በጉጉት ምን እንደምትይ።
ደህና ናችሁ?
አለን አለን።
እንዴት ነሽ?
አለ ዘፈን አበዛችሁ ዛሬ ደግሞ።
አበዛን እንዴ? ያው
ዘፈን በዚች ሰዓት በአንድ ቀን ደግሞ በሳምንት አንድ ቀን መታችሁ ሶስት ዘፈን ምናምን ዘፈን አያስፈልግም እያልኩ አይደለም፣ ግን ያው ይሄ
አይ ለምን መሰለሽ አድማጮች በስልክ መስመር እየገቡ ሀሳብ እንዲሰጡ ስለምንፈልግ ዘፈኑንም አቋርጠን ቢሆን የስልክ መስመራቸውን እንቀበላለን። ምክንያቱም ሀሳብ መስጠት አለባቸው።
እንደዛ ከሆነ እንስማማለን። በቃ ሴቶች ግን ዝም ብለዋል።
አዎ ዛሬ
ተመችቷቸዋል እንዴ?
አንቺን እየጠበቅን ነበረ በናፍቆት። እኔ እኮ በጣም ደስ ብሎኝ ነው።
አይ ተመችቷቸዋል ማለት ነው ሴቶች።
አይ ዛሬ ሁለቱም ላይ ስለሆነ
ተመችቷቸዋል። እንግዲህ ተቃውሞ የላቸውም ማለት ነው ዛሬ።
አዘን ብለን ደግሞ ዛሬ እኔ ወደ ሴቶችም
እስካሁን እኮ ከክፍለ ሀገር ጀምሮ እስከ አዲስ አበባ ወንዶች ናቸው።
አዎ የሚደውል
ስለዚህ ሴቶች ተሳተፉ። ለምን ሁለታችንም ስለሚጠቅም ማለት ነው።
አዎ እውነት ነው ወለት።
ልክ ነው።
ተሳተፉ።
ዛሬ ምን ይዘሽልን መጣሽ?
እንደገና
ዛሬ ምን ሀሳብ ይዘሽልን መጣሽ?
እስኪ እንግዲህ ተብሏል፣ ብዙ ተብሏል። እስኪ ዝም ብዬ ለመግባትም ያህል ነው። እስኪ አቅሜን ልወርውር።
እሺ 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 ወለት
በመጀመሪያ ግን በእምነት ደረጀን ጠይቂልኝ ተሞክረውን የራሱን፣
እሺ።
ደሬ ደግሞ በእምነትን ጠይቃት የራሷን ተሞክሮ።
ኦ ከባድ ጥያቄ ነው።
የእኛን ብቻ አይደል የእናንተ
ከባድ ጥያቄ ነው ይዘሽብን የመጣሽው።
ከባድ ጥያቄ አመጣሽ ዛሬ።
ቅድም ብትገቢ ጥሩ ነበር፣ ሰዓቱ ሊያልቅ ሲል ሆነ።
ተጠያየቁ። ከዛ ማለት ነው ሀሳብ
እሺ እሺ።
እንደተባለው ማለት ነው። ያው ትዳር መቻቻልንም ያካተተ ነው።
አዎ
አንቺ ትብስ አንተ ትብስንም ያካተተ ነው። ብዙ ስለተባለ ብዙም አልልም፣ ግን ማለት ነው እናንተ እንደምትሉት ነው ወይ አሁኑ ዘመን ትዳር? አይደለም። እንደው እንማርበት የሆነ አድማጭ እንደው የሚማር ከተገኘ ብሏል።
አዎ አዎ
እውነቱን ነው። እንደውም እነዚህ ምንድን ነው ምናምን የሚል ሁሉ የሚኖር ይመስለኛል። ለምን ብትል አንዳንድ ቦታ እኮ ንግድ የሆነበትም ስፍራ አለ አይደል?
አዎ አዎ
ንግድ በሴቱም በወንዱም ንግድ የሆነበት ቦታ አለ።
አዎ
እና ይሄንን አቻችለን የምንሄድበትን means ብንፈጥር፣ ለምን ስንገባበት ወደ ቁም ነገሩ ብንገባበት በጥቅም ብቻ የተሳሰረ ባይሆን፣
አዎ አዎ
ጥቅም በጥቅም ከገባህበት እኮ ፍቅር ያ ጥቅሙ ሲያልቅ ልትሆነው ነው ማለት ነው።
አዎ አዎ
ይሄ መሆን የለበትም። ለምን መሰለህ እውነተኛ ትዳር ፈላጊ ከሆነ በእውነተኛው መንገድ ነው መገናኘት ያለብን።
አዎ
ልጆች ከተፈጠሩ በኋላ ልጆችን ለችግር መዳረግ በእግዚአብሔርም በምድርም ይቀጣል።
አዎ።
እና እንደዚህ ብናደርግ ጥሩ ነው። ደሬ ግን አንድ ጥያቄ ልጠይቅህ።
እሺ እሺ።
ወንዶች ማለት አንድ ጊዜ ነው ማግባት ያለባችሁ፣ ሁለት ጊዜ ማግባት የላችሁም ነበረ።
አዎ
ነገር ግን ማለት ነው ይሄንን እንተገብረዋለን። ስንመላለስ እኮ እንታያለን አይደል እንዴ?
አዎ አዎ
ይሄን ስንመላለስ የምንታየው ለጥቅም ሆኖ ነው ወይስ ለእውነተኛ ትዳር ሆኖ ነው?
አዎ
ይሄም አንድ ጥያቄ ነው። ሁለተኛ ማለት ነው ወንዶች ሴቶች ሲያቀብጧቸው አይወዱም።
አዎ
በጣም እንትን ያሉ ነው የሚመስላቸው፣ በቃ ሰማይ የወጡ ነው የሚመስላቸው። እና መቻቻል ጥሩ ነው። ሴቷም እኮ ለአቅሟ ትለፋለች። እንደውም ሴት ካልክ ለትዳር በቃ በጣም ትዳሯ እንዳይፈርስ በጣም ነው የምትጓጓው። ግን ወንዶች ብዙ ጊዜ ጫና አለ፣ ለመፍታት ይቸኩላሉ። ለምን እንደሆነ አላውቅም። እንግዲህ አብዛኛዎቹን እያልኩ አይደለም፣ ደህናዎቹን አልነካም።
አዎ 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 አንዳንዶች አዎ።
እንግዲህ አንዳንዶቹ የያዙትን ጥለው ወደ ሌላ ለመሄድ ይቸኩላሉ። የእሷን ሕይወት ለማበላሸት ይብን ለልጆቻቸው እንኳን ርህራሄ ያጣሉና እንደው ይሄንን ነገር በምን የተነሳ ነው የምለው። አመሰግናለሁ።
ኦ እናመሰግናለን፣ እኛም
ወዳችኋለሁ። ቻው።
እናመሰግናለን። በጣም
እንወድሻለን። ኑሪልን። እሺ።
እናመሰግናለን። ወለተ ካነሳችሁ ሀሳብ እሱን እንትን እንበልና ምላሽ እንስጥበትና
አዎ አዎ ወለተ የዘወትር ተሳታፊያችን ነች።
አዎ እሷን ማስቀየም የለብንም።
በጣም አዎ አዎ
ወንዶች ከሴቶች ሲያቀብጧቸው አይወዱም እያለች ነበር።
አዎ አዎ፣ እሱና ወለተ የጠየቀችው ሌላው
እኔ በባለፈው ሳምንት እንደ እናታቸው ሲያዩ
እንደገናስ የሚያገቡ ምንድን ነው የሚያገቡስ የሉም?
አዎ፣ ለመፍታት ይቸኩላሉ።
አዎ፣ እንደገና አሁን ከምትሉት ነገር ጋር ዘመኑ ይሄዳል ወይ የሚልም ነክታለች።
አሁን የምታወሩትን ነገር አሁን ዘመኑ ያለው ሰው ይከተላል ወይ ነው።
ብዙ ጊዜ የጥንት እናትና አባቶቻችን ሳይማሩ ፊደል ሳይቆጥሩ እንደኛ የተለያየ የመገናኛ ዘዴዎች ማህበራዊ ድረገጾች ሳይኖራቸው እውቀታቸው ትንሽ ሆኖ ተቻችለው ተስማምተው ተፋቅረው ነው የሚኖሩት። እኛ ደግሞ እውቀታችን ሲጨምር ስልጣኔያችን ሲጨምር የተሻለ ልበሰፊነት ያስፈልገናል። ስለዚህ ያን ለምን አናመጣም? ማህበረሰቡ መካከል ያ መምጣት አለበት። ለምንድን ነው አንድ ሰው ካገባት ሚስቱ ጋር ለምን አያረጅም አብሮ? ለምንስ እሷ እስከ ባሏ ጋር እስከ ህይወት ዘመናቸው አብሮ አይኖርም? ምክንያቱም በእኛ ሀገር ወለተ እንግዲህ ወለተ ከጠየቀችው ጥያቄ አንጻር በእኛ ሀገር 98% ያክል ሃይማኖተኛ ነው። በእኛ ሀገር ባሉት ደግሞ ትልልቅ ቤተ እምነቶች ባሉት የሃይማኖት አስተምህሮዎች ፍቺ አይበረታታም። ፍቺ የተነቀፈም ነው። ከዚህ አኳያ ሰዎች ከየት አምጥተውት ነው፣ በየትኛው የሃይማኖት አስተምህሮ አምጥተውት ነው የሚፋቱት? ስለዚህ ለምንድን ነው ተስማምተው የማይኖሩት? አንዳንዱ የተሻለን እንዲያገኝ መስሎት የሚፈታ አለ፣ ግን የባሰ አለ። በቃ ትሻለን ብዬ ትብስን አገባው ይላሉ።
ልክ ነው።
አንዳንድ ጊዜ እንዲህ ይላሉ እናቶችም አባቶችም።
አዎ
ስለዚህ የባሰ አለ፣ የሚገባው ሰው ነው፣ መልአክ አያገባም ሰው። ስለዚህ እዚሁ ሰው ላይ ያገባት ሰው የሆነችው ሚስቱ ላይ እንደ ሰው እንድትሆንለት ቢሰራባት ይሻላል።
አዎ፣ ማስተካከል ይቻላል ነው።
እሷም እሱ ላይ ብትሰራ ጥረት ብታደርግ ይሻላል።
ያወራነውን ነገሮች በሙሉ ተግባራዊ ቢያደርግ ሚስቱ ላይ መለያየት የሚባለው ፍች የሚባለው ሁኔታ ላይም ላይደርሱ ይችላሉ ነው።
አዎ አዎ። ሌላው ምንድነው ወንዶች ሲያቀብጧቸው አይወዱም። ጥቂቶች ላይ ሊሆን ይችላል። እንደየእውቀቱ ይወሰናል።
ያው ሚስቶች ሲያቀብጡም እንደ እናት አይነት ስሜት ስለሚሆን እናትነት ስሜቱን ወንዶች ስለማይፈልጉት ነው።
እንደየእውቀቱ አዎ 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 የልብ ልብ ይሰማዋል የሚባለው እድል እኮ ነው ያገኘው፣ እድል ነው ያገኘው። ሊከፋው አይገባም። ምግብ ቤት እኮ ገብቼ ሽሮ በላለው ብዬ ከጎኑ ግን ብዙ አትክልቶች ባለ ምግብ ቤቱ ቢያቀርብልኝ thank you ብዬ ነው የምሄደው። Thank you አመሰግናለሁ፣ ከጠበቅኩት በላይ ነው ነው የሚለው እንጂ የልብ ልብ አይሰማኝም። ለምን ትለማመጠኝ አንተ እኮ ድሮም ልለው አይገባም። ስለዚህ ሕሊና ያለው ሰው ጤናማ የሆነ ወንድ ሚስቱ ስታቀብጠው ደስ ነው ሊለው የሚገባው። መቅበጥ እኮ ደስ ይላል። ደግሞ ሴቶች ታውቁበታላችሁ ስታቀብጡ ማለት ነው። እና ብታቀብጠው አግኝቶ ነው ወይ አግኝቶ ነው ወይ?
ምን አለበት
ስለዚህ በፍቅር ብትንከባከበው፣ ብትቀርበው፣ treat ብታደርገው ትልቅ ነገር ነው። ይሄ በዚህ መቼም ባህሪው የሚለወጥ ወይም እኔ እኮ የተለየው ሰው ስለሆንኩ ነኝ ብሎ የሚያስብ ከሆነ የሰውየውን አላዋቂነት ነው የሚያሳየው።
የሚያስብ?
ሰውየው ካላዋቂነቱ ባይቀበል ይሻላል እሷ አቅብጣው neglect ከምታደርገው ከምትዘጋው፣ አቅም እያላት በአቅሟ በፍቅር ልትደግፈው ሳትችል ከምትቀር ይልቅ ሰውየው ይቅበጥ፣ እሷ የኃላፊነቷን ትወጣ፣ ፈጣሪም ይቆጥርላታል።
አንዳንዴ ወንዶችም ከዛ በኋላ ያው ቁጭት ውስጥም ይገባሉ።
አዎ
መጨረሻ ላይ ይሄ ነገር ይሰለችና ፍቅር አለማግኘቱ ሲመጣ ያው የመጨረሻ ውሳኔ የሚሆነው ፍቺ ይሆንና
አዎ አዎ አዎ።
እንደዚህ
አድማጭ አለ እያለች ነው ቴክኒሻናችን።
እሺ፣
እንቀጥላለን።
Hello፣
ጤና ይስጥልኝ።
ጤና ይስጥልን።
ህይወት በቤተሰብ ግሩም እባላለሁ።
ግሩም፣ እንደምን አለ? ከየት ነው?
ከአዲስ አበባ ነው። እንዴት አላችሁ?
ከአዲስ አበባ። እንደምን አለህ?
ደህና ነኝ፣ ፈጣሪ ይመስገን። ይሄ ርዕሰ ጉዳይ 15 ማን ነው ሶስተኛ ሳምንቱ ይመስለኛል።
አዎ፣ ሶስተኛ ሳምንት ነው።
መልካም። ሲጀምር ነበርኩ፣ መሀል ላይ ግን አልነበርኩኝም፣ አላዳመጥኩኝም። አሁን ወለታ ሀሳብ ስትናገር ነው እያዳመጥኩ ያለሁት። በወፍ በረር ምናልባት ከርዕሳችሁ እንዳልወጣ በወፍ በረር ግን እኔ ጋር ያለውን ሀሳብ ላካፍል ልሞክር።
ደስ ይለናል፣ ደስ ይለናል።
ያው ዛሬ ያነሳነው ርዕሰ ጉዳይ ለማስታወስ ያክል ባሎች ከሚስቶች ምን ይፈልጋሉ፣ ሚስቶችስ ከባሎች ምን ይፈልጋሉ የሚል ርዕሰ ጉዳይ ነው ያነሳነው ግልጽ ለማድረግ አድማጫችን።
እሺ፣ አመሰግናለሁ። በእኔ ምልከታ መጀመሪያ በዘመን ነው የምገድበው። ምክንያቱም አኗኗራችን አሁን እየተቀየረ መጥቷል። የቀደሙትን እናት አባቶች ብንጠይቅ የእኛን እናቶች የሚሰጡን ምላሽና ወጣቶች ቢጠየቁ ለየቅል ይሆናል ብዬ አስባለሁ። እሱ ራሱ መሰመር ስላለበት፣ ምክንያቱም እኛን ያስገኙ ወላጆች በጽኑ የሚያምኑበትና እኛ የመጣንበት መንገድ ነው ትክክል ነው ብለው ስለሚያምኑ እና ለእኛም ብንወድ እንድንወርሰው የሚፈልጉት እሳቤዎች አሉ።
ብዬ አምናለሁኝ። እኔ ደግሞም እውነትም ነው ብዬ ነው የማስበው። ሌላው እንደ ሀሳብ የማቀርበው የምናውቀውን እንድንናገር ነው ወይንስ ህይወታችንን እንድንናገር ነው እናንተ የምትጋብዙን? ይሄም መሰረታዊ ነው። የሚያውቁትን መናገርና ህይወትን መናገር በጣም የተለያየ ነገር ነው።
ልምዳችሁንም ሀሳባችሁንም እንድታካፍሉን ነው።
አዎ፣ አይ አድማጮች ስንገባና ሀሳብ ስንሰጥ የምናውቀውን ብቻ እንናገራለን፣ ግን አንኖረውም። እሱ ፍሬያማ አይሆንም። እንክርዳድ ሆኖ ነው ሌላው ላይ የሚዘራው ማለት ነው።
እውነት ነው፣ እውነት ነው።
ብንችል ትክክለኛ ህይወታችንን ብንናገር ለአድማጭ አንድ ሰው ማትረፍ በዚህ ውስጥ በጎ የሆነውን ሀሳብ የህይወት በቤተሰብ አላማም ነው፣ ግብም መታ እንላለን።
አዎ።
አሁን ብዙ የተለያዩ ማህበራዊ ጉዳዮች ይነሱና ምክር ይሰጣል። የሚመከረው ማህበረሰብ ለምን አልተለወጠም ሲባል ምክር የምንሰጠው የምናውቀውን እንጂ የምንኖረውን አይደለም።
አዎ።
ስለዚህ አዳማጩ ጋር እንክርዳድ እንክርዳድ እየሆነ እየተገለበጠ ነው የሚያድገው። ስለዚህ ወደ እኔ ስመጣ እኔ ባለትዳር ነኝ፣ ሁለት ልጆች አሉኝ። ከዚህ በፊትም አንዴ ሀሳብ ሰጥቼ በእኔ ሀሳብ ደመደማችሁት።
Okay።
ገዢ ስለሆነ ነው፣ የተለየ ነገር አይደለም።
እውነት ነው፣ እውነት ነው።
ስለዚህ አሁን ያለን ጥንዶች ፍቅር ሲጀመር ስሜት ነው። ካደገ በኋላ ግን ስሌት ነው። ስሌት እየሆነ ነው የሚመጣው። በሱ ቅኝት ከተቃኘን እኔ ከባለቤቴ የምፈልገው ባለቤቴ ከእኔ የምትፈልገው እንደኔና እንደ ባለቤቴ ይሆናል እንጂ እንደ ሌላው ጥንድ አይሆንም፣ ስለሚለያይ ማለት ነው።
አዎ።
የእኔ ባለቤት የምትፈልገው ሌላ ጋር የሌላው ባለቤት ላትፈልገው ትችላለች።
አዎ።
ስለዚህ ምን አጠነጥናለሁኝ? በስሜት ጀምረን በስሌት ስንጨርሰው ትዳሩ ጥሩ ይሆናል። ለሌላ የሚተርፍ ትምህርት ያለው ለትውልድ ተሻጋሪ የሆነ መልካም መስተጋብር ትቶ ያልፋል ብዬ አስባለሁኝና እንዲህ እፈልጋለሁ እንዲህ እፈልጋለሁ ሳይሆን በመመካከሩ ስሌት ስለሚሆን ስሌት ደግሞ ማሰብን፣ መጠበቅን፣ መታገስን የሚፈልግ ነው።
አዎ።
ስሜት ሲሆን ዝም ብሎ ነው። ይሄን ሀሳብ ለማካፈል ነው። አመሰግናለሁ።
በጣም ጥሩ።
እናመሰግናለን በጣም አቶ ግሩም ከአዲስ አበባ።
በጣም እናመሰግናለን። እንግዲህ ያው እንደለመድነው አሁንም የዛሬውን ፕሮግራማችን ባንተ ሀሳብ ነው የምንዘጋው አቶ ግሩም። ፍቅር ስሜትም ስሌትም ነው እና ይሄ አባባሉ ራሱ እኔ ከልቤ የማይጠፋ ያንተ ማስታወሻ ነው ይሄ አባባል። ስለዚህ እግዚአብሔር እድሜና ዘመን ይስጥህ እግዚአብሔር።
በጣም አመሰግናለሁ።
እናመሰግናለን። ሌላ ጊዜም ተሳተፍ። ቤተሰብህን በሰላም በፍቅር በጤና በሀብት ይባርክልህ እግዚአብሔር።
አሜን አሜን።
ተባረክ። ሰላም።
አመሰግናለሁ።
እሺ ቻው።
እናመሰግናለን በጣም።
በጣም የሚገርም ሀሳብ ነው። እንግዲህ በተለይ አሁን ባለው ዘመን ስንመለከት ልክ ነው። አሁን ያለንበት ዘመን ዘመኑ ሌላ ነው። ግን ደግሞ ከእናትም ከአባቶቻችንም ወንድማችንም እንዳለው የምንወስደውም ልምድ አለ። ብዙ ጊዜ የማነሳው አለ። ከአባትና ከእናቴ ልበሰፊነትን ተምሬያለሁ። ልባቸው ሰፊ ነው እናትና አባቴ። ምክንያቱም በዚህ ዘመን ቢሆን አይደለም አንድ ጋብቻ 8፣ 10፣ 80፣ 90 ጋብቻ ሊበትን የሚችል case መካከላቸው ተከስቶ በይቅርታ አልፈውት ግን አብረው ሲኖሩ አይቻለሁና ከዚህ አኳያ ባልና ሚስት በልበ ሰፊነት ስሜትን ብቻ ሳይሆን ስሌትንም ጭምር እያሰሉ ወንድማችን እንዳለው አብረው መኖር አለባቸው። እንግዲህ ዛሬ ጠቅለል እናርግ።
አዎ ዛሬ ይሄ ሰዓታችንም እያለቀ ነው።
አዎ፣ ሰዓታችን ይሮጣል። እንግዲህ አድማጮች አዎ
እንግዲህ ወደ ማጠቃለያው እንሂድና እንግዲህ ስሜትን መረዳት፣ መተጋገዝ፣ መቻቻል፣ ስሜትን መናበብ ወይም ማጋባት፣
አዎ አዎ አዎ
ፍቅር መስጠት፣ ጊዜ መስጠት የሚሉትን ነገሮች እንግዲህ በስፋት በተከታታይ ሳምንታት አንስተናል።
አዎ
አድማጮቻችንም ጥሩ ጥሩ የሆኑ ሀሳቦችንም አንስተው በደንብ ተወያይተናል። እስኪ ከባህሪ አኳያስ ባህሪንስ እንዴት ነው መረዳት የምንችለው የሚለውን በዚህ እንዝጋው።
ሰዓታችን ሄዷል። ከባህሪ አኳያ ትንሽ ሳምንት ስንገባ ትንሽ እሱን እንበልና ወደ ቀጣዩ ርዕሳችን እንገባለን።
አጠር
ሳምንት የምናነሳውን ርዕስ ከወዲሁ እንዲዘጋጁበት። ምንድን ነው ሳምንት ያሰብሽው አንቺ?
አድማጮቻችን
አዘጋጇ ምንድን ነው ያሰብሽው ሳምንት?
ሳምንት እንግዲህ በምን ርዕሰ ጉዳይ ላይ ብናወራ ጥሩ ነው ብዬ አስቤያለሁ መሰለ። ሰዎች ማንንና መቼ ያግቡ
ሰዎች ማንንና መቼ ያግቡ በሚል ርዕስ እኔን ልታፋጥጪ ተዘጋጅተሻል።
አዎ እንግዲህ ወለተም እንደጠየቀችው ሳምንት እኔ እናንተ ብቻ ነው የምናወራው።
እንግዲህ አድማጮች ያው የተዘጋጀብኝን ኃይለኛ የሆነ ጥያቄ ሰምታችኋል። ስለዚህ ለሳምንት እኔን ለማገዝ ያው ባለሙያ ነው ብላ ልታፋጥጠኝ ነው። ግን ደግሞ አንዳንድ ጊዜ ደግሞ ሰው የማይችለውም ነገር አለ። የምችለውን ያህል ሞክራለሁ። እናንተ ደግሞ ልታግዙኝ።
የፕሮግራሙ ዓላማም ያው እነሱ ከኛ ጋር እኛም ከነሱ ጋር ልንማማር ስለሆነ
በተለይ ወጣቶች ሳምንት ለታ ተዘጋጅታችሁ ነው። መቼ ነው የምታገቡት? ማንን ነው የምታገቡት? ሳታገቡ በፊት ምን ጥንቃቄ ማድረግ አለባችሁ? ይሄ እዚህ ውስጥ እጮኝነትን እናነሳለን፣ መተጫጨትን፣ መጠያየቅን፣ መግባባትን እነዚህን ሁሉ እናነሳለን ስለዚህ ብዙዎች ይጠቀማሉ።
በደንብ። ሰዎች ማንን መቼ ያግቡ የሚለው
ሳምንት ይዘጋጁ።
ሳምንት ይዘጋጁ።
ዛሬ ቆርጠን ካስቀረናት ስለ ባህሪ ትንሽ እናወራና ከዛ ወደዛ እንገባለን። እንግዲህ የሳምንት ሰው ይበለን።
የሳምንት ሰው ይበለን። እንግዲህ ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነበረ ስትከታተሉ የነበራችሁት አድማጮቻችን ጥሩ ቆይታ ነበር ያደረግነው።
ምርትና አገልግሎታቸውን ማስተዋወቅ የሚፈልጉ በ0911 84 34 62 ይደውሉልኝ፣ ያግኙኝ።
ስልካችሁን ደግሞ ወደኛ በቀጥታ ሲያደርስ የነበረውን ቴክኒሻናችን አብርሃም ሰብስቤን ከልብ እናመሰግናለን። ሳምንት እንግዲህ ባነሳነው ርዕሰ ጉዳይ ላይ እንጠብቃችኋለን። ከአዋሽ 90.7 ኤፍኤም ሬዲዮ ፕሮግራሞች ጋር እንግዲህ ቀጣይ ዝግጅቶች ጋር ጥሩ ቆይታ ይሆንላችሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። መልካም ሳምንት ይሁንላችሁ። መልካም ጊዜ።
ሕይወት በቤተሰብ።